ክቡራትና ክቡራን ተመልካቾቻችን እንደምናላችሁ። ይህ የቲጂ ኢትዮጵያን ቴሌቪዥንና ሬዲዮ ነው። አዘጋጅና አቅራቢ መስፍን በዙ ነኝ። ተመልካቾቻችን፣ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በዚህ ወር መጨረሻ በአሜሪካ የሚያደርጉትን ጉብኝት በተመለከተ በዚሁ በአሜሪካን ውስጥ ትልቅ መነጋገሪያ ሆኗል። የጠቅላይ ሚኒስትር ዶክተር አብይ አህመድ የአሜሪካን ጉዞ የተሳካም ለማድረግ በውጭ ጉዳይ ሚኒስቴር ደረጃ በአምባሳደር ብርቱካን አያኖ የሚመራ ኮሚቴም ስራውን ከጀመረ ቆይቷል። እንዲሁም በዚህ ኮሚቴ መሪነትም በዋሽንግተን ዲሲና በሎስ አንጀለስ ኮሚቴዎች ተቋቁመው ስራቸውን መስራት ጀምረዋል። ታዲያ በዚህ ዋሽንግተን ዲሲ ባለ ሁኔታ ከዚህ በፊትም ተቃዋሚ ነን የሚሉት ኮሚቴ ውስጥም ገብተው ማገልገል እንደሚፈልጉ ትናንትና በኤምባሲ በተደረገው ስብሰባ ላይ ተገንዝቤያለሁ። ኮሚቴውም የራሱ ደንብና አሰራር ስላለው እንደነዚህ አይነትን ጥያቄዎች በአግባቡ እንደሚያስተናግድ ተስፋ አደርጋለሁ። ተመልካቾቻችን፣ ከዚህ በፊት ደጋግሜ እንደተናገርኩት ጠቅላይ ሚኒስትር ዶክተር አብይ አህመድን ለስልጣን ያበቋቸው የህዝብ ብሶቶች በአግባብና ወቅቱን ጠብቀው ባለመመለሳቸው ነው። ታዲያ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ እነዚህ በዜጎቻችን ላይ የሚደርሱትን ችግሮች ለማስወገድ በሀገራችን ላይ ሰላም መስፈን አለበት፣ ሰላም መቅደም አለበት በማለት ስልጣን ከያዙ ጀምሮ ስራቸውን እየሰሩ ነው። ሰላም እንዲሰፍንም ይቅር እንባባል፣ መበቃቀል ይቅር ብለዋል። መስቀል አደባባይም በተደረገው ህዝባዊ ስብሰባ ላይም ንግግር በሚያደርጉበት ጊዜም ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ እንዲህ በማለት ተናግረዋል።
ውድ እህቶቼና ወንድሞቼን የምለምናችሁ፣ ላለፈው 100 ዓመት ጥላቻ ቀልዶብናል። ጥላቻ ሸብቦናል። ለኔ ብቻ ሆዳምነት፣ ግለኝነት ጎርቶናል። የተወደዳችሁ ወገኖቼ ሆይ፣ ይህንን ሁሉ በደል፣ ይህንን ሁሉ ችግር፣ ይህንን ሁሉ ታሪክ አሸንፈን እንድንሻገር የሚያደርገን ግን ይቅርታና ፍቅር ብቻ ነው። በቀል የደካሞች ነው። ኢትዮጵያውያን ደካሞች ስላልሆን አንበቀልም፣ በፍቅር እናሸንፋለን።
አንዳንዶች ግን ጠቅላይ ሚኒስትር ዶክተር አብይ አህመድን እንደግፋለን እያሉ እሳቸው ያቀረቡትን የሰላምና ይቅርታ ጥሪ በፍጹም ተግባራዊ ሲያደርጉት አይታዩም። እኔ እንደተመለከትኩት እነሱ ይቅርታን የተመለከቱት ለተቃዋሚዎች ወይንም እነሱን ለሚደግፉት ብቻ ሲሆን እነሱ ከዚህ በፊት የሚቃወሙትን ወይንም የማይደግፉትን ግን ይቅርታ እንዲደረግለት የሚፈልጉ አይመስለኝም። ሁላችንም ለሀገራችን ሰላም ከፈለግን ይቅርታ ለማድረግና ለመቀበል ሁላችንም ዝግጁ መሆን አለብን። በተለይ እኛ ሚዲያ አለን የምንል ሁሉ ይህ ይቅርታን በተመለከተ ትልቅ ስራ መስራት ይኖርብናል። አንዳንዶች ግን አውቀውም ይሁን ሳይገባቸው አሁንም ጥላቻንና ውሸትን እየዘገቡ ይገኛሉ። በአሁኑ ወቅት መግባባት እንፍጠር በሚባልበት ጊዜ አሁንም በፌስቡክና በየ social ሚዲያዎች ህዝቡን ሊያጣሉ የሚችሉ፣ ወጣቶችን የሚያሳስቱ፣ ጥላቻን የሚያስፋፉ ውሸቶች እየተነዙ ነው። ከዚህ በፊትም አንዳንድ ተቃዋሚ ነን የሚሉ አሁን ደግሞ ደጋፊ ነን የሚሉ እነሱ ምንም እንዳላጠፉ፣ እነሱ ብቻ በትክክል ሲቃወሙ፣ እነሱ ብቻ ለሀገር ሲያስቡ እንደነበሩና ከዚህ በፊት ሲቃወሟቸው የነበሩትን ደግሞ አሁንም በውሸት መወንጀላቸውን አላቆሙም። በአሁኑ ወቅት በሰፊው መበቃቀል ይቅር ፍቅር ያሸንፋል በሚባልበት ሰዓት አገር ቤት ያለች እናት እንኳን ልጇን የገደለባትን ለአገሯ ሰላም ስትል ይቅር ባለችበት ወቅት እዚህ አሜሪካንም ሆነ አገር ቤት ያሉት አንዳንዶች ደግሞ አሁንም የበቀልን ጉዞ መምረጣቸው ለኢትዮጵያ ሀገራችን ምን አስበው ይሆን? ከጥቂት ቀናቶችን በፊት የጠቅላይ ሚኒስትር አብይ አህመድን የአሜሪካን ጉብኝትን በተመለከተ ዋሽንግተን ዲሲ በሚገኘው የኢትዮጵያ ኤምባሲ ጋዜጣዊ መግለጫ በተሰጠበት ጊዜ እኔም እንደ ሚዲያ ባለቤትነት በቦታው ተገኝቼ ነበር። በዚህም ስብሰባ ላይ በአሜሪካ የትግራይ community ማህበር ሊቀመንበር የሆነው አቶ አሉላ ሰለሞን በኮሚቴ አባልነት ተገኝቶ ነበር። አሁንም ሰላምና ይቅርታ ምን እንደሆነ የማይገባቸው እኛ የማንፈልገው የማንወደው ሰው እንዴት በኮሚቴ ውስጥ ይገባል በማለት ሲቃወሙ ነበር። እነሱ ባይወዱትም እነሱ ባይፈልጉትም እንዲሁ ሌሎች ብዙ ኢትዮጵያውያን እንደሚፈልጉትና እንደሚወዱት እንዴት ማወቅ ይሳናቸዋል? በተለይ የኢሳት ጋዜጠኛ የሆነው አቶ መሳይ መኮንን በኢንተርኔት የለቀቀው ጽሑፍ እጅግ በጣም አሳፋሪና ከመጠን በላይ ስም የሚያጠፋ ጽሑፍ ነው። በዚህ ጽሑፍ ውስጥ ይህ የኢሳት ጋዜጠኛ የኔንም ስም ከማጥፋት አልተቆጠበም። እኔ መቼስ በመረጃ እያስደገፍኩ ዝግጅት ከማቅረብ በስተቀር ሌላውን እጎዳለሁ ወይንም አስቀይማለሁ ብዬ ፕሮግራም አቅርቤ አላውቅም። ነገር ግን እኔ በማቀርባቸው ዝግጅቶች ቂም የያዛችሁ እንደ መሳይ መኮንን ያላችሁ ቂም ራሳችሁን ስለሚጎዳ ቂማችሁን ትታችሁ ለተጀመረው ሰላም መሳካት ጥረት ብታደርጉ የሚሻል ይመስለኛል። እኔ በቲጂ ቴሌቪዥንም ሆነ ሬዲዮ ላይ በማቀርባቸው ዝግጅቶች ሁሉንም ተመልካችና አድማጭ ማስደሰት አልችልም፣ ሊሆንም አይችልም። ነገር ግን እኔ ባዘጋጇቸው ዝግጅቶች ሳትደሰቱ የተከፋችሁ የተቀየማችሁ ካላችሁ ይቅርታ ጠይቃለሁ። ታዲያ ይቅርታ እንባባል፣ መበቃቀሉ ይቅር እየተባለ በአንጻሩ ደግሞ በቂም በቀል ተነሳስቶ እንደዚህ እጅግ በጣም ስም በሚያጠፋ ሁኔታ ጽሑፍ እየለቀቁ ይቅርታ እደረጋለሁ ማለት በጣም ስህተት ነው። እንደዚህ አይነቱ ስም የሚያጠፋ ሆን ብሎ የሚጻፍ ነገር በቀላሉ የሚታለፍ አይደለም። ጠቅላይ ሚኒስትር ዶክተር አብይ አህመድ እዚህ አሜሪካ ሲመጡ በሰላም ልንቀበላቸው የምንችለው እኛው ራሳችን ሰላም ስንሆን ነው። በመካከላችን ሰላም ስንፈጥር ነው። ኢትዮጵያውያን ነን የምንል ሁሉ በኢትዮጵያዊነታችን ብቻ ጠቅላይ ሚኒስትር ዶክተር አብይ አህመድን በሰላም ተቀብለን በሰላም ለመሸኘት የምንችለው ቂምንና ጥላቻን መበቃቀልን ስንተው ብቻ ነው። በትናንትናውም ቀን እዚሁ ዋሽንግተን ዲሲ በሚገኘው የኢትዮጵያ ኤምባሲ ጠቅላይ ሚኒስትር ዶክተር አብይ አህመድን ለመቀበል በተደረገው ስብሰባ ላይ ተገኝቼ ነበር። አንዳንድ ያየሁት ነገር የሚያሳዝን ነበር። ታማኝ በየነ መሪ ካልሆነ፣ አሉላ ሰለሞን ካልወጣ እየተባለ የተነሳው ጩኸት ፍጹም ዲሞክራሲን የተመረኮዘ አይደለም። እኛ ያልፈለግነው ካልሆነ ያው እንደተለመደው ይሰበር ይጥፋ የሚል ሁኔታ ነበር። ይህ ይቅርታን በተመለከተና የጠቅላይ ሚኒስትር ዶክተር አብይ አህመድን የአሜሪካን ጉዞ በተመለከተ ለመወያየት አቶ ደስታ ላቦ እዚህ ስቱዲዮ ይገኛል። እንዲሁም አቶ እስራኤል ገደቡ ከኔዘርላንድ መስመር ላይ ይገኛል። ወደ ውይይቱ ልውሰዳችሁ። እና ክቡራትና ክቡራን አድማጮቻችን ይቅርታንና በተለይ ደግሞ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ የአሜሪካን ጉብኝት በተመለከተ ለመወያየት እዚህ ስቱዲዮ ከአቶ ደስታ ላቦ ጋር እንገኛለን። እንዲሁም ደግሞ በቀጥታ ከኔዘርላንድ መስመር ላይ አቶ እስራኤል ገደቡ አለ። በቀጥታ ወደ ውይይታችን እንሄዳለን።
አለው።
ጤና ይስጥልኝ አቶ እስራኤል ገደቡ፣ እንደገና የከበረ ሰላምታ ይድረስህ።
ጤና ይስጥልኝ አቶ መስፍን፣ እንደምን አላችሁ? ሰላም ብያለሁ። እንደምናመሻችሁ። እኛ ጋር አሁን እየመሸ ነው ያለው፣ እናንተ ጋር ቀን ይመስለኛል። እንደምን ዋላችሁ?
አዎ፣ እኛ ጋር ያው ከሰዓት ነው፣ 2 PM አካባቢ ነው። አሁንም ጊዜን ሰውተህ ከእኛ ጋር በመገኘትህ በጣም አመሰግናለሁ። አቶ ደስታ ላቦ ለአንተ እንኳን ያው ምስጋና አያስፈልገኝም። ለማንኛውም ግን እንኳን ደህና መጣ።
እንኳን ደህና ቆያችሁ። ጤና ይስጥልኝ። ኢዛና እንዴት ነህ? ደህና ነው ወይ? እንዴት አመሸ?
እግዚአብሔር ይመስገን። እንደምናመሻችሁ፣ ሰላም አመሻችሁ። እንዴት ናችሁ?
እና
በጣም ጥሩ። እንግዲህ ያው ወደ ውይይታችን እንሂድ። እንግዲህ ሰሞኑን ያው ትልቅ መነጋገሪያ ያው ክቡር ጠቅላይ ሚኒስትር እስከሚመጡ ድረስ የእሳቸው የአሜሪካ ጉብኝት ነው። በተደጋጋሚ በኢትዮጵያ ኤምባሲ እንዲሁም ውይይት እየተደረገ ነው። ኮሚቴው ተቋቁሟል። ያንን በተመለከተና ይቅርታን በተመለከተ እንወያያለን። እንግዲህ እኔ ቀደም ሲል የራሴን መልእክት አስተላልፌያለሁ። እንግዲህ እስቲ በመጀመሪያ ወደ አቶ ደስታ ላቦ ልሂድና እንግዲህ አቶ ደስታ ላቦ እስቲ።
አመሰግናለሁ መስፍኔ። የኢትዮጵያ ጉዳይ ውስብስብ በሆነበት ጊዜና እጅግ አስቸጋሪ በሆነ ወቅት ነው ጠቅላይ ሚኒስትር ኃይለማርያም ስልጣናቸውን ለቀው ጠቅላይ ሚኒስትር አብይ አህመድ ቦታውን የተኩት እና ከዛ በኋላ ደግሞ ቀደም ሲል የነበረውን ሁኔታ በመገምገምና ይህ አቅጣጫ የማያዛልቅ በመሆኑን በመረዳት አብይ፣ ጠቅላይ ሚኒስትር አብይ ትንሽ ለየት ባለ መልኩ ፋሽን ወይንም ኢትዮጵያን አንድ ሊያደርግ በሚችለው አቅጣጫ ይቅርታን መሰረት በማድረግ፣ ፍቅርን መሰረት በማድረግ፣ አንድነትን መሰረት በማድረግ የራሳቸውንና እንዲሁም ደግሞ የብዙ የኢትዮጵያውያንን ልብ የሚነካ ወይም እምነት የሚያሰጥ ነገር ይዘው መጥተዋል። ያም መደመር የሚለውን ቃል በአዲስ መልኩ ይዘው ቀርበዋል። በዚህም ምክንያት የተነሳ ይህ መደመር የሚለው ቃል ብዙዎችን ሰዎች እያስደመመና እጅግ በጣም ማራኪ ቃል በመሆኑ ኢትዮጵያውያን ሁልጊዜ አንድ ላይ በመሆን መኖርን የሚመርጡ እንደመሆናቸው መጠን ላለፉት 3000 ዓመታት በዚሁ አይነት እየኖርን ያለን ስለሆነ አሁንም ወደፊትም መቀጠል የሚገባን በዚሁ አይነት ነው በሚል ህዝቡ ደስታውን በጭፈራ እና በተለያየ መልኩ በማልቀስ ጭምር ነው የገለጸው። ይህንንም በማስተጋባት ዶክተር አብይ በጎረቤት ሀገሮችም ይህንንም መልእክት በማስተላለፍ ለዓለምና ለአፍሪካ እንዲሁም ደግሞ ለምስራቅ አፍሪካ ጥሩ ጅምር ሊሆን የሚችለውን ነገር እያቀረቡ ባሉበት ጊዜ እኛም ደግሞ እዚህ አካባቢ የእሳቸውን ፈለግ በመከተል፣ የኢትዮጵያ ሕዝብ የተከተለውን የእሳቸውን ፈለግ በመከተል እሳቸው በሚመጡበት ጊዜ ይህን የመደመርን ዓላማ መሰረት በማድረግ አንድ ላይ ሆነን እሳቸውን ለመቀበል ዝግጅት እየተደረገ ያለበት ሁኔታ አለ። ከነዚህ ዝግጅት ኮሚቴ ውስጥም ብዙ ጊዜ የምትገኝ ስለሆነ መስፍን ትኖርበታለህ አይቻለሁ። ስለዚህ ችግሮች አሁንም እየታዩ ናቸው። የእሳቸውን ሀሳብ መሰረት አድርጎ እንደመሄድ፣ የእሳቸውን ቋንቋ እንደመናገር ከእሳቸው ቋንቋ ውጪ እየተካሄደ ያለ ሁኔታ ስላለ ይሄ ነገር እያሳሰበኝ ስለመጣ አንዳንድ ጊዜ ወዴት ነው እየሄድን ያለ ነው የሚለው ነገር አለ። አንድ ሁለት በዩቲዩብ የተለቀቁ ነገሮች አሉ። እነዚህ አስፈላጊ አይደሉም፣ እነዚህ ለብቻ ናቸው መምጣት የሚገባቸው የሚሉት አስተሳሰቦች ይቅርታን እሳቸው የሚሉትን ቃል የሚያስተጋባ አለመሆኑ ነው የሚታየው። መደመር ማለት ሌላውን እያባረርን እኛ ደግሞ የምንፈልገውን ብቻ መደመር ሳይሆን ሁሉም መጥቶ የራሱን አስተሳሰብ እንዲሰጥና አብሮ የመስራት ሁኔታዎችን እንዲከተል ነው። ስለ ፍቅር እየተናገርን ሌላውን እየጠላን መሄድም ደግሞ መደመርን ሊያመጣ አይችልም። ይቅርታንም በስራ ላይ ሊያውል የሚችል ነገር አይደለም። ይቅርታ እያደረግን ሌላውን ደግሞ እየወነጀልን መሄድም ትክክለኛ አካሄድ ስለሆነ እሳቸው የሚሉት ቃልና እዚህ አንዳንድ ግለሰቦች የሚያስተጋቡት ነገር አሁንም ሰላምን ሊያመጣ የሚችል ነገር እንዳልሆነ ነው እየገመትኩ ያለሁት። በሌላ በኩል ጎረቤትን እየጠሉ በሩቅ ያለው መውደድም ደግሞ እጅግ በጣም የተራራቀ ሀሳብ ስለሆነ ጎረቤትንም ትወዳለህ፣ የውጭውንም ትወዳለህ፣ ሁሉም ያንተ ነው የኔ ነው ብለህ የመቀበል ኃላፊነት አለብን። አሁንም በተለይ ለምሳሌ ትናንትና በደብረ ማርቆስ ላይ የተደረገውን ሁኔታ ስንመለከት ወጣቶች ወጥተው ሆቴል አቃጥለዋል፣ ንብረትን አውድመዋል፣ መኪናዎችን አቃጥለዋል። ሕፃናት ጭምር ነው ይህንን ያደረጉት። ይህ ከጥላቻ የፈለቀ መሆኑን፣ ጥላቻን መሰረት ያደረገ መሆኑን ከአብይ አካሄድና ከብዙ ኢትዮጵያውያን አካሄድ ትንሽ ራቅ ያለ መሆኑን የሚያሳይ በመሆኑ እጅግ በጣም አሳዛኝ መሆኑን አይቻለሁ። ለምሳሌ ያህል በዛሬው ዕለት የገዱ አንዳርጋቸው የአማራው ክልል ፕሬዚደንት ቃል በቃል እንዳስቀመጡት ንብረት ማቃጠሉ፣ የውጭ ኃይል ጨርሶ የሌለበት መሆኑና ሕይወትን መወንጀል በዚህ ተገቢ አለመሆኑን በትክክል አስቀምጠዋል። ይህ የሚያስኬደን አይደለም በሚል ነው የሚያስቀምጡን። ከመጠን ባለፈ ጥላቻ የአማራ ክልል ሰላምና ደህንነት ለአደጋ እንዲጋለጥ የሚያደርገው ህወሓት ነው። ህወሓትን አስመስሎ የሚንቀሳቀሰው ህብረተሰቡን ወደ ተፈለገ ምናልባትን ራሱን በራሱ ወደሚያጠፋ አቅጣጫ ሊወስድ የሚችል ነው። ይህ አደጋ ነው ብለው ነው ያስቀመጡት።
ልክ ነው።
እንዲህ ነው ያሉት። ስርዓት አልበኝነት እንዲነግስ እየተደረገ ነው ነው ያሉት። ይህ ነገር እዚህ አካባቢም በዚች አብይ ጠቅላይ ሚኒስትሩን ልንቀበል እየተዘጋጀን ባለንበት ጊዜ ታማኝ ይግባ፣ አሉላ ይውጣ፣ ኤከሌ ይግባ፣ ኤከሌ አይገባም የሚል ጭቅጭቅ even በትናንትና ዕለት ሾልኮ የወጣ ብለው ያወጡት በዩቲዩብ ላይ ያየሁት ነገር ምንድን ነው? ሾልኮ ያወጣ አይደለም፣ በግልጽ ነበር ይሄ ነገር እንትን የሚያነሳበት ነገር ነበር።
ማንም cell phone ኑን ምኑን የሚያነሳበት ነው። ኤምባሲ እዚህ ላይ አምባሳደር ካሳ ተክለብርሃን ሁሉም ይግባ ብለው አንተ ብታነሳ የሚከለክልህ የለም። ያው የለመዱትን ውሸት ስላላቆሙ ነው። ቀጥል።
ጩኸት ነበር።
በጣም
ውስብስብ ነገሮች እየተፈጠሩ ነበር። አምባሳደሩ መናገር አቅቷቸው ነበር። እየለመኗቸው ነበር። እንዳውም አምባሳደሩ እኮ ቤታችሁ እኮ ጭምር ሄጄ ጠይቄያችሁ ነበር፣ ምን ነው እንዲህ የሆናችሁ ያላችሁት ብለው ልመና ነው የገቡት። ስለዚህ መደመር የሚለው ቃል እስካልገባን ድረስ በእኔ አመለካከት የጠቅላይ ሚኒስትሩ ወደዚህ መምጣት ሁለት ቦታ ነው የተከፈለው። አንደኛው ከህዝብ ጋር የሚገናኙበት፣ አንደኛው እስከ 25,000 ህዝብ ተሰብስቦ የሚሰማበት ነው።
25,000።
እስከ 25,000 ህዝብ ተሰብስቦ የሚሰማበት ነው። ሌላው ደግሞ town hall meeting ነው። በ town hall meeting ኡ 1,500 ሰው ነው የሚገባው። አሁን እንደ ስታዲየም እና ትልቅ አዳራሽ ላይ 25,000 ህዝብ በሚሰበሰብበት ጊዜ ጥያቄና መልስ ላይኖር ይችላል። ነገር ግን እሳቸው አመለካከታቸውን አሳልፈው እኛን አስተምረውን ይመለሳሉ የሚል እምነት አለኝ። ነገር ግን 1500 ሰው በሚገባበት ቦታ ግን የሚገባው ጥያቄም ሊጠይቅ ነው፣ አስተያየቱንም ሊሰጥ ነው። እዚህ ላይ ነው እንግዲህ ትልቅ ችግር የሚፈጠረው፣ መደማመጥ ሊኖር የማይችለው፣ ያልተለመደ ነገርም ሊፈጠር የሚችለው እዚህ ላይ ነው።
ወይ እንደለመድነው የግል
እጅግ በጣም አስቸጋሪ ሁኔታዎች ሊፈጠሩ ይችላሉ ብዬ የምገምተው እዚህ ላይ ነው። ምክንያቱም ዛሬ ታማኝ ይግባ አሉላ ይውጣ በሚባልበት ጊዜ ታማኝ አይናገርም፣ አሉላ ብቻ ይናገር፣ ታማኝ ይናገር፣ አሉላ አይናገርም የሚል ጭቅጭቅ ሊነሳ ነው የሚችለው። ስለዚህ uncivilized የሆነ ሁኔታ እየተፈጠረ ያለ ስለሆነ አመለካከታችን ገና ያልበሰለ ሆኖ የሚታየኝ ስለሆነ እዛ town hall ውስጥ ምናልባትም ጠቅላይ ሚኒስትሩ የተወሰኑ ከ100 የማይበልጡ ወይም 200 300 ሰዎችን ምሁራንን ለሳቸው ጥሩ መልእክት ማስተላለፍ የሚችሉትን፣ advice ሊሰጧቸው የሚችሉትን በ economics፣ በ history፣ በፊዚክስ፣ በሳይንስና በ social science field ምሁራን የሆኑት፣ የጠለቀ እውቀት ያላቸው፣ በጥናትና ምርምር የዳበረ እውቀት ያላቸው፣ ኢትዮጵያን ማገልገል የሚችሉትን ሰዎች አነጋግረው ከነሱ እውቀት ይዘው ሊመለሱ የሚችሉ ስለሆነ የኔ አስተያየት ምንድን ነው? ኮሚቴው ከአሁን በኋላም ቢሆን town hall meeting ኡን መሰረዝ የሚገባው ነው። መሰርዞ የተወሰኑ ምሁራን ወደ town hall meeting ጥቂት ምሁራን ብቻ የታወቁ VIP ብለን የምንጠራቸው ወይንም የሃይማኖት መሪዎችና መምህራን ወይም ምሁራን ጥልቅ እውቀት ያላቸው፣ እንደነገርኩ በምርምርና በጥናት የተካነ እውቀትን ያዳበሩ ሰዎች ቢሆኑ ይሻላል። ስለዚህ town hall meeting ኡ ቢሰረዝና ሌላ አቅጣጫ ቢሆን ህዝቡ ገብቶ የእሳቸውን መልእክት 25,000 ህዝብ ወይም 40,000 ህዝብ ይሁን ተቀብሎ ቢወጣ፣ ምክንያቱም ብዙ ጥያቄዎች እሳቸው ጋር ደርሰዋል። አሁን በተለያየ መልኩ ጥያቄዎቹ የደረሱ ስለሆነ እሳቸው ተዘጋጅተውበት መጥተው ለጥያቄዎቹ መልሳቸውን ሰጥተው የኢትዮጵያ አቅጣጫ ደግሞ ምን እንደሆነ፣ የኢትዮጵያ አቅጣጫ ከምስራቅ አፍሪካ ተጨባጭ ሁኔታ ጋር አያይዘው፣ ከዓለም ተጨባጭ ሁኔታ ጋር አያይዘው ስለ ኢትዮጵያ በመናገር ከአሁን በፊት የሚያደርጉትን ነገር ሁሉ እንደገና ፊት ለፊት አይተናቸው ሊያስተላልፉልን የሚችል ስለሆነ የ town hall meeting ኡ አስደሳች አይደለም፣ አደገኛ ነው ብዬ ነው የምቆጥረው። ምክንያቱም ታማኝ አይግባ የሚል አለ፣ አሉላ አይግባ የሚል አለ። እንደ ምሳሌ ነው የምነግርህ። አሁንም እኔንም አትግባ ሊሉኝ ይችላሉ፣ አንተንም አትግባ ሊሉ ይችላሉ። እኛም ደግሞ ሌሎቹን መግባት አትችሉም ልንል እንችላለን። ይሄ የህፃን ጨዋታ ስለሆነ uncivilized የሆነ አካሄድ ስለሆነ ይህ የ town hall meeting ኡ የተወሰነ group መሆን እንደሚገባው አሁንም የግል አስተያየቴ ነው። አምባሳደሩም እንዲሁም ደግሞ የውጭ ጉዳይ ሚኒስትሩም እንዲያውቀው ነው የምፈልገው እኔ።
በጣም ጥሩ፣ በጣም ጥሩ አቶ ደስታ።
አመሰግናለሁ።
አዎ እንግዲህ ኢዛናም መቼስ አንተም ከዚህ ርቀህ ኔዘርላንድ ብትሆንም ያው ሁሉ ነገር ሳሰማ አትቀርም። እኔም በትናንትናው ቀን በኤምባሲ ያየሁት ነገር በጣም ያሳዝናል። እንግዲህ ቀደም ብዬም ገልጬዋለሁ። ይቅርታ ከተባለ ለሁሉም ነው። አሁን ግን አንዳንድ ተቃዋሚዎች የያዙት ምንድን ነው? ያው የእነሱ ደጋፊዎች መሪዎች ይቅርታ ተደርጎላቸው ወጥተዋል። ይቅርታ ሲደረግላቸው አልተናዘዙም። አሁንም እነሱ ያሉት ደግሞ አይ ለሌሎቹ ደግሞ ለምን ይቅርታ ይደረጋል ሳይናገሩ ይባላል። አሁን መሆን የነበረበት ምንድን ነው? ያለምንም ግብግብ ያለምንም ጥል ጠቅላይ ሚኒስትርን በደንብ ተቀብለን በሰላም በፍቅር ተቀብለን በሰላም መሸኘት ነው። እና ከአሁኑ እንደዚህ የጀመሩ እኛ የምንፈልገው ነገር ካልሆነ እኛ የምንፈልገው ሰው ካልገባ እያሉ እንደዚህ መበጥበጥ እኔ አግባብ አይደለም፣ እንደው ፍጹም አስቀያሚ ነገር ነው። አቶ እስራኤል ኢዛና፣ እስቲ እንግዲህ ያንተን የምንስማ።
እሺ፣ በመጀመሪያ ደረጃ ሰላም ብያለሁ። ሁለታችሁንም እንደምናመሻችሁ። በጣም እያዳመጥኩና ነገሮች ሁሉ በጣም እያሳቁኝ ከዛም አልፎ ተርፎ ብዙ ጥያቄዎችን እንድጠይቅ እያደረገኝ ነው ያለው። ምን ለማለት ነው? በመጀመሪያ የጠቅላይ ሚኒስትሩ መነሻ ምንድን ነው? ሰላም፣ እርቅ፣ ይቅር እንባባል፣ ሁላችንም አጥፍተናል። በቃ እኛ አጥፍተናል፣ እንደ መንግስት ይቅርታ ጠይቀናል። ስለዚህ ከአሁን በፊት ያለውን ሁኔታ ትተን እስከ መቼ እንዲህ ተጠላልተን፣ እስከ መቼ እንዲህ ተነካክሰን፣ ስለዚህ እኔን የሚከተለኝ ወይም ደግሞ እኔን የሚከተለኝ ሳይሆን ሰላም የሚወድ ኢትዮጵያዊ በጋራ ቁጭ ብለን መነጋገርና ይቅር መባባል አለብን ብለው ቀና ልባቸውን ለኢትዮጵያ ሕዝብ አካፍለዋል። ቀና አስተሳሰባቸውን አካፍለዋል። ይሄን አስተሳሰባቸውን ግን አብዛኛው ሰው ራሱን ከደሙ ንጹሕ አስመስሎ እንደተጎዳ እንደተበደለ ሆኖ ከኔ በላይ የለም ወይም የኔ መሪ ነው የማለት የህፃን ጨዋታ ወይም ከአሁን በፊት ያደርጉት የነበረውን ሁኔታ ዛሬም በአሜሪካ ብቻ ሳይሆን በተለያየ ቦታ እያደረጉት ነው ያለው። ትልቁ ነገር ምንድን ነው? ሰዎች ሊጠይቁ የሚችሉት እነሱ ከወንጀል ነፃ ናቸው ወይ የሚለውን ነገር ይሄን በደንብ የገባቸው ነገር አይመስለኝም። ወንጀል ማለት ምንድን ነው? ወንጀል ማለት እኮ በህዝብ ተነስቶ እንዲታሰሩ እነኚህ ሰዎች ዛሬ አካላቸው የጎደለው እንዲታሰሩ ለእንደዚህ አይነት ችግር በሀገሪቷ ላይ ጥርጣሬ እንዲመጣ ሲቀሰቅሱና ፕሮፓጋንዳ ሲሰሩ የነበሩ ናቸው ውጭ። ይሄ በደንብ መታየት ያለበት ጉዳይ ነው። ስለዚህ ደጋፊውን ብቻ አንተ እዚህ አትገባም ይሄን አትናገርም ብሎ ማለት የሞራል ብቃት አላቸው ወይ? በመጀመሪያ ደረጃ ሰው የሆነ ሰው ይሄን መጠየቅ አለበት። ማን ነበር ኤርትራ ውስጥ ገብተህ ሰልጥን፣ ተዋጋ፣ ነጻነትን አውጅ፣ ማን ነበር ገንዘብ እየበተነ በተለያየ ቦታ ላይ ሲያደርግ የነበረውና I think ይሄንን morally እነኚህ ሰዎች በደንብ ሊያዩት የሚገባ ነው። ሌላው ደግሞ ደጋፊ ነኝ ወይም ደግሞ ደግፋለሁ የሚል ከሚሸማቀቅ ከሚፈራ ሞት እንደው አይቀርም በግልጽ ሊነግራቸው የሚገባ ጉዳይ ነው። ግን እኔ የማየው ምንድን ነው፣ በአብዛኛው በአድርባይነት የሚበዛው በጣም ብዙ ነው። ትላንትና ኢህአዴግን ወይም ደግሞ የኢትዮጵያ መንግስት አይዞ ዘራፍ በርታ፣ አይዞ ልማት ነው ምናምን ሲል የነበረው ዛሬ ክርብት ብሎ እንደገና ሌላ ነገር ሲያደርግ እውነት ይሄ generation ወዴት እየሄድን ነው? እውነት እርቅ ይመጣል ወይ? እውነት ሰላም ይመጣል ወይ በዚህ አካሄድ የሚለው ጥያቄ እያንዳንዱ ከማንኛውም ነገር ነፃ ሆኖ በሀገሩና በሕዝቡ ጉዳይ ላይ የሚያስብ ሰው ሊያስበው የሚገባ ጉዳይ ነው። እነኚህ ሰዎች ትላንትና የሙስሊም እንቅስቃሴ በነበረበት ሰዓት ካራ ሳል ብለው ሲሉ የነበሩ፣ የኦሮሚያን ወይም ደግሞ የ OLF እንቅስቃሴ በነበረበት ሰዓት አይዞ በርታ ብቻ የፈለገ ነገር ይሁን እንጂ በል ሲሉ የነበሩ ሰዎች ሲቀሰቅሱ ሲያስቀሰቅሱ፣ ከዛም አልፎ ተርፎ ኢህአዴግ ውስጥ ቁጭ ብለው ቢሮክራሲ እንዲመጣና ኢህአዴግ ለእንደዚህ አይነት ሁኔታ ላይ እሳት ውስጥ ሀገሪቷን እንድትገባ ሰው ከሰው እንዳይተማመንና ይሄን በተለይ በግለሰብ ደረጃ የተፈጠሩ በህዝባችን በወገናችን ላይ የተደረገውን ድርጊት ሽፋን ሆኖ ሲያገለግሉ የነበሩ እነዚህ አፈጮሌዎች ናቸው። እያንዳንዱ ታሪኩ ሊጠና ይገባል። ትልቁ ነገር ይሄ ነው። ከዛ በተረፈ ግን በኢትዮጵያ ስም እየተነገደ ሰዎች ወጣቶች እንዲሰደዱ የተደረጉት፣ ፕሮፓጋንዳ ሲሰራ የነበረው፣ ከዛ አልፎ አንዱ አንዱ እንዲጠላ ወይም ደግሞ አንዱን አንዱ እንዲጠራጠር ሲደረግ የነበረውን ፕሮፓጋንዳ እንደ ወንጀል ያዩት ነገር አይመስለኝም። ስለዚህ ጠቅላይ ሚኒስትሩ ያሉት ምንድን ነው? ከኛም ከመንግስት ብዙ ስህተቶች አሉ። አይቶ አስተምሮ የህግ የበላይነት ከማክበር ህግን ጥሰናል፣ እኛም ተሳስተናል፣ ይቅርታ ብለው ለዚህ ይቅርታ እኛ ብቻ ሳንሆን ደግሞ በሌላውም አቅጣጫ ያለው ቢሆን ይቅርታ ያድርግ ብለው ይሄንን ነገር ሲያደርጉ ሁሉ ሰው መቀበል ነበረበት። ዞሮ ዞሮ ወደ point በምንመጣበት ሰዓት አንድ ቅድም ወንድሜ ያነሳው በደብረ ማርቆስ ላይ የተነሳውን ነገር በደንብ እንየው። በተለይ በጎንደር፣ በጎጃም በተለያየ ሁኔታ ሰዎች እንዲሰቃዩ ያደረጉት እነዚህ አሁን ውጭ ቁጭ ብለው በርታ ተዋጋ እያሉ ስልክ እየደወሉ በዚህ በኩል ገንዘብ እየላኩ ሲያስልኩና ስንቱን ሰው ሲያስጨፈጭፉ ከዛ አልፎ ተርፎ ሲያሳስሩ የነበሩ ለራሳቸው ጥቅም ፕሮፓጋንዳ ሲያደርጉ የነበሩ ሰዎች እንዳሉ ይወቁት። ዛሬም እነኚህ ሰዎች አልተኙም። ትላንትና ምንም information በሌለ በ social media ላይ አሁንም ይሄንን ምስኪን ህዝብ በመቀስቀስና በገዛ ወገኑን የገዛ ንብረቱን እንዲያጠፋ ዛሬም ዘመቻ እያደረጉበትና እየቀሰቀሱበት ነው ያለው። ይሄንን ማንም ምንም ሳይሆን የክልሉ መንግስት፣ የክልሉ security፣ የክልሉ ህዝብ አይኑን ሊገልጽና ሊያይ የሚገባው ጉዳይ ነው። ካልሆነ ያ የጠላው ስደት፣ ያ የጠላው መከራ፣ ያ የጠላው ችግር፣ ይሄ የስርዓት አልበኝነት ተፈጥሮ ያቺ ሀገር ወዳልተገባ መንገድ ስለምትመጣ በመጀመሪያ ደረጃ የክልሉ መንግስት፣ የክልሉ ፖሊስ፣ የክልሉ ደህንነት ይህንን ጉዳይ በደንብ ጠንቅቆ ሊያውቀው የሚገባ ጉዳይ ነው። ይሄ አንድ ነው። ሁለተኛ እንደ መንግስት የኢትዮጵያ መንግስት የጠቅላይ ሚኒስትሩ ቢሆኑ ይህንን ጉዳይ በአግባቡ ይሄ የሀገር ጉዳይ ነው፣ ይሄ በትክክለኛ ኃላፊነት ያለባቸው ጉዳይ ስለሆነ በትክክለኛ ሊያዩት የሚገባ ጉዳይ ነው። ዛሬ የሚደግፋቸው አብዛኛውን ኃይል ነገ በሀገራችን ላይ ስርዓት አልበኝነት ቢፈጠር፣ ይሄ ሰላም ቢታጠፍ ምን አይነት ነገር ሊፈጠር እንደሚችል I think መንግስታቸውም እሳቸውም በደንብ ሊያዩት የሚገባ እንጂ እነዚህ ሰው አንፈልግም ማየት አንፈልግም የሚሉ ሰዎች እነሱንስ ማን ነው ሊያያቸው የሚፈልገው? ይሄ በደንብ መታወቅ ያለበት ጉዳይ ነው። ምናልባት ዛሬ ሰው አብዛኛው ኢትዮጵያ ውስጥ በታየው ኢሰብአዊ ድርጊት፣ በተደረገው የእስር ቤት ግፍ፣ በተደረገው በሰዎች ላይ ባልታወቀ ምክንያት የተደረገው ነገር የአብዛኛውን አንገት አስደፍቷል። ይሄ ትክክል አይደለም ኢትዮጵያ ላይ የተደረገው ነገር። ስለዚህ ይሄንን ጉዳይ ለእነዚህም ሰዎች ልንክሳቸው የምንችለው ቂም በቀላችንን ትተን ለሀገራችን ልክ ጠቅላይ ሚኒስትሩ እንዳሉት በተቻለ አቅም አስተዋጽኦ ማድረግ እንጂ አንተ የትግራይ ሰው በመሆን በመገለል፣ አንተ አማራ በመሆኑ በመገለል፣ አንተ የኢህአዴግ ደጋፊ በመሆን በመገለል እሱ ስላንተ ያጠፋ የነበረው አባይ እንዳይገደብ እነኚህ በምናምን እያለ እያመሃኝ ብዙ ነገር ሲያደርግ የነበረ ይሄ ነው ወይ የሚያስፈልገውና እኔ የምለው ነገር ምንድን ነው፣ ነገሮች በደንብ መታየት አለባቸው። ምክንያቱም አብዛኛው ሰው ፈርቶ አንገቱን ደፍቶ ወይም ደግሞ እንደው ራሱን ተመሳስሎ ቀምጧልና እኔ አንድ ሰው በራሱ ሊቆም ይገባል። ሞት እንደው ከዚች ልክስክስ ሞት አትቀርም፣ ግን ህሊናን ሸጦ ፈርቶ ተሸማቆ አስመስሎ ማለት ግን ቆሻሻ ነገር ነው። ስለዚህ እኔ የምለው ነገር ምንድነው፣ እነኚህ ሰዎች ጊዜ የሰላም ሲባል ፍርሃት የሚመስላቸው አሉ፣ ክብር የማይወዱ ሰዎች አሉ። እና እኔ በግልጽ ስነግርህ እኔ ወደፊት የሚታየኝ ነገር ከባድ ነገር ነው መስል። ምክንያቱም በማንኛውም አቅጣጫ እንታረቅ ሲባል ሁሉም ሰው ጥፋት አላጠፋም ማለት አይደለም። በመንግስት በኩልም ያለው ጥፋት ታይቷል፣ በተቃዋሚም በኩል ያለው ጥፋት ታይቷል። ነገር ግን አለቆቻቸው እየጣሏቸው ሳያማክሯቸው እንኳ አገራቸው ገብተው ዛሬ የተሻለ የፖለቲካ ምህዳር ለማስፋት እየሄዱ ነው ያሉት። ይህንን ነገር ነው ዛሬ የኦሮሚያ ክልል መንግስት ትናንትና የሰጠው መግለጫ ነው። ምንድን ነው ያለው? እኛ ጠፍታችሁ የነበራችሁ በር ከፍተን አስገብተናችሁ፣ ጠፍታችሁ የነበረ ኑ ተናገሩ ብለን መብታችሁን ሰጥተናችሁ ዛሬ እኛ መካከል ገብታችሁ ልታጠፉ ነው የምትፈልጉት፣ እርምጃ ልወስድ እችላለሁ አሉ። I think የዲያስፖራውን ጉዳይ የመጨረሻ የሚገጥመው ይሄን ነገር ካላሰበበት።
እዚህ ላይ ኢዛና ይህንን የተናገሩት አቶ ለማ መገርሳ መሆናቸውን እንዲታወቅ ነው። በደንብ ሰምተነዋል። ቀጥል።
አዎ አቶ ለማ መገርሳ ናቸው ያሉት እኮ ተናገርኩ እኮ። ዛሬም የአማራ ክልል ፕሬዚዳንት አቶ ገዱ ያሉት ነገር ይሄንን ነው። እኛ ከአሁን በኋላ በትዕግስት አይተን ይሄን ነገር ራሳችን በራሳችን እያጠፋን ክልሉ ህግ የማስከበር መብት አለው። አየህ እነኚህ እንግዲህ በተለያየ አይነት ሁኔታ ላይ የተቀመጠውን ነገር በሽፋን አድርገው እስከዛሬ ጥላቻ የነበረባቸው ሰዎች ይሄን ጥላቻውን ወደ ህዝብ ውስጥ አስገብተው ስራ የሚሰሩ ግለሰቦችም ወይም ደግሞ በተለያዩ ሚዲያዎች ማለት። ስለዚህ I think የመንግስት serious መሆን መቻል አለበት። ዲሞክራሲ ሲባል ስርዓት አልበኝነት እየፈጠርክ ወይም እንዲፈቀድክ አይደለም። ስለዚህ የሀገሪቷ ጉዳይ አንድም ሰው ይሁን በዛች ሀገር ላይ መገለል የለበትም። አንተ እከሌ ይግባ እከሌ አይግባ የሚለው በስደት ላይ አገር ላይ ገብቶ ውጣልኝ ብሎ ዋጋ ነው አንድ ነገር ያድር። እንዴት ነው በስደት አንተ ለሰላም የሚባል ነገር የኔ ነው የኔ ነው የሚባል? በመጀመሪያ ደረጃ ዶክተር አብይ አህመድ የኢትዮጵያ ጠቅላይ ሚኒስትር ኢህአዲግ ናቸው። 27 ዓመት ሙሉ በኢህአዲግ ስርዓት ውስጥ አድገው በኢህአዲግ ውስጥ ዛሬ በምርጫ በዲሞክራሲያዊ በውስጥ ፓርቲው በራሳቸው ተመርጠው የመጡ የተሻለ ፖሊሲና የተሻለ አመለካከት አለኝ ብለው ያስቀመጡ፣ ፖሊሲውን ደግሞ ትክክል ነው ብሎ የኢህአዴግ ደጋፊ የሚደግፋቸው አለ፣ ትክክል አይደለም ብሎ ሀሳብ የሚያቀርብ አለ። ነገር ግን ለሰላም የቆሙና ንጹህ ልብ ያላቸው ስለሆነ አብዛኛው የኢትዮጵያ ሕዝብ ሙሉ በሙሉ ከሳቸው ጋር ሆኗል። ነገር ግን ይሄ አሁን ያለው ሁኔታ እኮ ጊዜና ወቅት ጠብቆ ሊቀለበስ ይችላል። ይሄ በደንብ መታየት ያለበት ጉዳይ ነው። ስለዚህ ይሄ እንዳይሆን ይልቁንስ ይቅር ተባብሎ ሰው ወንጀል የሰራ ሰው ወንጀል መስራቱ ወይም ደግሞ ሌላ ነገር ካለ በህግ ይጠየቃል። ስለዚህ እኔ የምለው ነገር ምንድን ነው፣ ይሄ አሁን የሚሄደው ነገር ጊዜያዊ ነገር ነው። ስለዚህ I think በተቻለ አቅም ነገሮችን ለህዝብ ስሜት፣ ለሀገር ሰላም ሲባል ብዙ ነገሮችን ይቅርታ ማድረጉ እና መነጋገሩ የተሻለ ነው። አይ እንዲህ ካሉ እንግዲህ መንገዱን ጨርቅ ያደርግላችሁ ከማለትና ያው እንደገና መቼም የታደልን አይደለንም፣ እንደገና ደግሞ ወደ ሌላ አቅጣጫ ትገባና ያው ትታገላለህ ማለት ነው። ሌላ እኮ ነገር እኮ ምንም ነገር የለውም መስፍን።
በጣም ጥሩ። እንግዲህ የደብረ ማርቆስን ነገር ካነሳቸው አቀር እንግዲህ በአሁኑ ሰዓት አሁንም ኢትዮጵያ ጠንካራ መንግስት አላት። ጠንካራ መንግስት ባለባት ሀገርም ህግ መከበር አለበት። ህግ የማይከበረው ጠንካራ መንግስት ባሌለበት ሀገር ነው፣ ወይም ደግሞ አናርኪ በበዛበት ሀገር ነው እና በኢትዮጵያችን ላይ ህግ መከበር አለበት። እንግዲህ እዚህ ያው የተለመደውን ዜና እንደምንሰማው እየተጣመመ ነው እና በዛን ጊዜ በደብረ ማርቆስ አቶ በረከት ስምኦን አሉ ተብሎ የተደረገው የውሸት ወሬ ነው። እንደዛ መኪና ሲያቃጥሉ፣ ሆቴል ሲያቃጥሉ አቶ በረከት ስምኦን አዲስ አበባ ነበሩ።
አቶ መስፍን ስም አቶ መስፍን።
አቤት።
እንደ አቶ በረከት እኮ ኢትዮጵያዊ ነው። አቶ በረከት እኮ በፈለገበት አካባቢ መንቀሳቀስ፣ በፈለገበት ቦታ መሄድ ይችላል። ለምንድን ነው እንዲህ አድማ የሚመታበት? ለምን ታዲያ ምን እርቅ ለምን ይላሉ? በትግል ለውጥ እናመጣለን የሚሉ ከሆነ ለምን እርቅ ሰላም ለምን ይባላል?
ሰላም የማይፈልጉት ናቸው። ይህንን እና ምንድን ነው ቅድምም ተናግረነዋል። የፈለገው ነገር ይሁን እነዚህ እነማን ናቸው? በየመንገዱ እየሄዱ በየቦታው እየሄዱ እከሌ አለና እሱን እንፈልገዋለን። ይሄ ከህግ በቃ ህግ እንዳይኖር የሚሞክሩት ናቸው በሀገራችን ላይ። ማንም ሰውም ቢሆን ጠቅላይ ሚኒስትር አስቀምጦታል በደንብ በቃ አንበቃቀል፣ ፍቅር ያሸንፋል ብለውታል። እነዚህ እነማን ናቸው እንደገና አሁንም እንደዚህ አይነት አስከፊ ድርጊት በሀገራችን ላይ የሚፈጽሙት? እና ይህ ነገር መቆም አለበት። ይህንም ነገር ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድም ትልቅ ትኩረት ሰጥተውት አስፈላጊውን እርምጃ መውሰድ አለባቸው። በቃ ይቅር ከተባለ መቆም አለበት እና አሁንም ቅድም እንዳልከው እንደዚህ ከቀጠለ ይሄ ያየነውን ተስፋ ሊያጨልምብን ይችላል እና እስኪ ደስታ የምትጨምረው ካለ።
እዚህ ላይ እንግዲህ የህግ የበላይነትን መሰረት አድርገን ነው እንግዲህ ይችን ሀገር ልንመሰርታትና ጠንካራ ልናደርጋት የምንችለው የህግ በላይነት ሲኖር ብቻ ነው። የህግ በላይነት ደግሞ ከሌለ አሁን emotionally እንደሚደረገው ሁሉ የኢትዮጵያን ህገ መንግስት እንደው መፍረስ አለበት ብሎ የሚሯሯጡ ኃይሎች አሉ። ያ ደግሞ ከህግ በላይ ሆነው ይህን ለማፍረስ በሚሯሯጡበት ጊዜ እንደው ሁላችንም እኮ እንደምናውቀው የተለያየ ቋንቋ፣ የተለያየ ባህል፣ የተለያየ አመለካከት ያለን እኮ ነን። እኛ ግን በደም የተሳሰረን ብንሆንም ያን ያህል ልዩነት አለን። ያን ገፍተህ በምትሄድበት ጊዜ ሌላው አካባቢ ያለው ደግሞ no ሲል ጦርነት ሊፈጠር ነው። ይህንን ዲያስፖራው understand ማድረግ አለበት። በኢህአዴግ ውስጥ ችግሮች ነበሩ። ያንን ችግር በመፍታት አብይን ብቅ አድርጎታል። በተቃዋሚ በኩል ችግሮች አሉ። ጥሩ እንቅስቃሴ የሚያደርጉ የተቃዋሚ ኃይል ውስጥ ያሉ ግለሰቦች ነበሩ። እንደው በደፈና ብቻ በጨለማ እየተጓዙ ወይንም አይናቸው ሳይበራ ዝም ብሎ በጭፍን እየሄዱ ችግር እየፈጠሩ ያሉትም ግለሰቦች ነበሩ። በአክራሪነት ተርታም ተሰልፈው የነበሩ ነበሩ። እነዚህ ሁሉ እኮ በይቅርታ ገብተዋል ወደ ኢትዮጵያ። ኢትዮጵያ ውስጥ ገብተው እኮ አሁን እንዴ ስማቸውን መጥቀስ አልፈልግም እንጂ ብዙ ወንጀል ሰርተው እዚህ ሀገር የነበሩ ተመልሰው ገብተዋል እኮ። ይቅርታ ነው፣ ለዛች ሀገር አገልግሎት ይሰጣሉ ተብሎ ነው። ምናልባትም የኦሮሚያ ፕሬዚደንት አቶ ለማ መገርሳ እንዳሉትም በሰላም ገብተው ራሳቸውንም አደራጅተው የፈለጋቸውን የዴሞክራሲ መብታቸውን እየተጠቀሙ exercise እንዲያደርጉ ያ ተሰጥቷቸው ከገቡ በኋላ ደግሞ መሰሪ ስራ የሚሰሩ በኦሮሚያ ክልል እንዳሉ ሁሉ በአማራ ክልልም ሊኖሩ ይችላሉ። ይሄ መታወቅ አለበት። በአዲስ አበባ ውስጥም ሊኖሩ ይችላሉ። በደቡብ ውስጥም ሊኖሩ ይችላሉ። ይህንን ደግሞ ያለው የአካባቢ መንግስት ኃላፊነት አለበት። ይሄንን የመግባባት ድልድይ ተጀምሯል። ያ የመግባባት ድልድይ የተጀመረው አንድ ቦታ ላይ እንዳይፈርስ ጥንቃቄ ማድረግ የሚገባው መንግስት ነው አሁን እና ትኩረት ሰጥቶ መስራት አለበት። ተቋማትን ደግሞ ማጠናከር ይኖርበታል። የእሳቸውም አካሄድ ከአሁን በኋላ ምናልባት የለሰለሰ ብቻ ሳይሆን እንደዚህ አይነት ስራዎችን ለሚሰሩ ሰዎች ጠንከር ያለ መልእክትም መተላለፍ አለበት። የጠቅላይ ሚኒስትሩ ሁልጊዜ ፍቅር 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 ስለተባለ፣ ይቅርታ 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 ስለተባለ ይህ የማይገባቸው፣ ቋንቋ የማይገባቸው ሰዎች አሉ። ዛሬ ከኔ ጋር ታርቀው ነገ የሚደባደቡ ሊኖሩ ይችላሉ። ዛሬ ወደውኝ ነገ ደግሞ የሚፈነክቱኝ ሊኖሩ ይችላሉ። እነዚህ ሰዎች ቶሎ የማይገባቸው ስለሆነ የእሳቸው የፍቅርና የይቅርታ መንገድ፣ የአንድነት መንገድ ረዥም ነው። ዓለምን ሁሉ ያስደመመ ነው። ይሄንን በቀላሉ ሊያገኙት አይችሉ፣ ሊያውቁት ስለማይችሉ ነው። እኔ town hall meeting ኡ አስፈላጊ አይደለም። አስተምረህም ቶሎ ልትመልሳቸው አይደለም። እሳቸው መጥተው እውቀት አግኝተው የሚሄዱበት መድረክ መፈጠር አለበት። እሳቸውም መልስ ይሰጣሉ፣ ምሁራንም ጥያቄ ይጠይቃሉ፣ ያስተምራሉ። መማማሪያ መድረክ መፈጠር አለበት እንጂ እንዲሁ ዝም ብሎ መጫጫ መድረክማ እዛው ስታዲየሙ ነው በቂ።
በጣም
ለእኔ እንደዛ ስለሆነ ይህን የመግባባት ድልድይ ተጀምሯል። ያ እንዳይፈርስ ጥንቃቄ ማድረግ አለብን። አቶ ለማ መገርሳ የወሰደው አቋም ትናንትና አቶ ገዱ አንዳርጋቸው ያስቀመጡት ዛሬ ይሆናል ወይም ትናንትና ያስቀመጡት ነገር እኔ እጅግ በጣም አስፈላጊና መሆንም የሚገባው አንድን መንግስት strong government እስከሌለ ድረስ እኮ ዋጋ የለውም። አንድ ሀገር ማስተዳደር አይቻልም።
በጣም ነው።
አመሰግናለሁ።
አቶ ለማ መገርሳ፣ አቶ አንዳርጋቸው ገዱ የተናገሩትም እኔ በጣም ነው ደስ ያለኝ። በጣም፣ ምክንያቱም እንደገና ሀገር ሲቃጠል ማየት ፍጹም አግባብ አይደለም። አዎ፣ አሁን አንደኛውንም ጠቅላይ ሚኒስትር አሜሪካ የሚመጡበትም መፈክር ምንድን ነው? ግንቡን አፍርሰን ድልድዩን እንገነባለን ነው። ነገር ግን በዚህ ድልድይ ላይ እነማን ናቸው ሊሻገሩ የሚፈልጉት? እና እዚህ ላይ ቂም በቀላቸውን ይዘው በዚህ በተሰጣቸው እድል ተጠቅመው አገር ቤት የገቡ አሉ። እነሱ ናቸው አሁን አገር የሚበጠብጡት ያሉት። ይሄ የተሰጣቸውን እድል ተጠቅመው ወደ ይሄ የያዙትን ዓላማ ወደኋላ ሳይተዉ እስከዛ ድረስ ተገርፈናል፣ ተበድለናል፣ ተሰቃይተናል ብለው ያንን ቂም ይዘው እንደገና እነሱም ተመሳሳይ ነገር ለማድረግ አገር ቤት ገብተዋል። እዛ ላይ ነው መንግስት በሰላም ማን ነው ጠንከር ባለ ሁኔታ መስራት ያለበት። ምክንያቱም ይሄ ህዝብ በጣም ሰልችቶታል። ይሄ የሰላም መናጋት ነገር በጣም ነው ያሳዘነው። እና እንደገና አሁን ሰላም፣ ይቅርታ፣ ፍቅር በሚባልበት ሰዓት እንደገና በየቦታው ይሄን ነገር ማየት በጣም ያሳዝናል። በአሁኑ ጊዜ ያው እንሰማለን፣ ሰዎች እየተፈናቀሉ እንደሚኖሩ፣ ዜጎች እንደሚሞቱ እንሰማለን። ነገር ግን ጠቅላይ ሚኒስትር እያሉት ያለው ምንድን ነው? ይቺን ሀገር ለመገንባት ሰላም ማስፈን አለብን ነው። እንግዲህ ይህንን የሰላም ነገር የማይገባቸው ካሉ፣ ሰላም እንዲሰፍን የማይፈልጉ ካሉ ግን ቅድም እንዳላችሁት መንግስት አስፈላጊውን እርምጃ መውሰድ አለበት። የጠነከረ እርምጃ መውሰድ አለበት። በኋላ ሰዎች ከሞቱ በኋላ፣ ንብረት ከተቃጠለ በኋላ አደባባይ ላይ እየወጡ መግለጫ መስጠት ብቻ አይደለም። ያ ነገር እንዳይፈጠር አሁንም እርምጃ መውሰድ አለበት መንግስት፣ ጠንከር ያለ እርምጃ። ክቡር ጠቅላይ ሚኒስትር ይሄን ብቻቸውን ማድረግ አይችሉም። በአካባቢው ያሉ የክልል አመራሮችም ሁሉ በአካባቢው ለሚፈጠረው ችግር ተጠያቂዎች ሆነው አስፈላጊውን እርምጃ መውሰድ አለባቸው።
የህግ የበላይነት እንዲከበር ሁሉም የተቻለውን አስተዋጽኦ ማድረግ አለበት። እና ይህ የይቅርታን ነገር በተለይ እዚህ አካባቢያችን ውስጥ እኔም በጣም ነው ግራ እየገባኝ ያለው። እና ቅድም ጠቅሰውሃል። ያለፈው ኤምባሲ ላይ ስንገኝ በቃ አሉላ እንዴት ይገኛል መስፍን የእነሱ በቃ እነዚህ ሰዎች የማይፈልጉት ነገር፣ እኔ አሁን አብይ ኮሚቴ ውስጥ የለሁበትም ወይ ሌላ ነው፣ ሚዲያ ስለተባለ በሚዲያ ኮሚቴ ውስጥ ነው የገባሁት። እዛ ላይ ጠቅላይ ሚኒስትር አብይ ሲገቡ እንዴት አይነት coverage እንሰጣለን ነው ገባ። ማንም ሚዲያ መግባት ይችላል። ነገር ግን እነሱ የሚፈልጉት ነገር አሁንም ካልሆነ፣ እነሱ የሚፈልጉት ሚዲያ ካልገባ፣ አሁን በትላንትናው ዕለት በኤምባሲ የተፈጠረውን አይተሃል። ታማኝ በየነ ካልገባ እሱ እንደውም የመድረኩ መሪ እንዲሆን ሲሉ ነበር። እንዴ ትንሽ አያፍሩም እንዴ? ታማኝ በየነ ብቻ እኮ ሰው ሁሉ ይወደዋል ማለት አይደለም። ምንድን ነው በእንግሊዝኛ controversial የሆነ ግለሰብ ነው። እዛ ላይ እንደሱ አይነት ሰው ማስቀመጥ አይደለም። Okay ከተባለ ደግሞ balanced ሆኖ ያስቀምጡት ታማኝን። ታማኝ ብቻ ይሁን ሳይሆን ደግሞ እንደዚህ ደግሞ ሌላ ሰው ሲሰራ ነበረ። ሁለቱን ሰዎች ካስቀመጡ እውነትም ለካ እርቅ ነው ተብሎ ህዝቡም ሊማር ይችላል። ግን እነሱ የሚፈልጉት ነገር ካልሆነ፣ እነሱ የሚፈልጉት ነገር ካልተደረገ በትናንትናው ዕለት የሆነውን አይተናል። እና I don't know እኔ እነዚህ ይቅርታ ማይገባቸውን እንዴት አድርገን ማስተማር እንደምንችል እኔም ራሴ ግራ ነው የገባኝ። አንዳንዶቹ ይቅርታ ጠይቅ ይላሉ። እኔ እንግዲህ እንደው ኢዛናም አንተም እዚህ ላይ ትረዳኛለህ፣ እውነትን እንጂ ውሸትን አናስተናግድም በሚል መሰረት ነው እስካሁን ስናገር የነበረው። በእርግጥም ተቃዋሚዎችን እየተከታተልኩ ስመታ ቆይቻለሁ። አሁን ለምሳሌ ያህል እንደው ላስታውሰውና ፕሮፌሰር ብርሃኑ ነጋን ከሚሰሩበት ከባክኔል ዩኒቨርሲቲ ወጥተው ወደ አስመራ ሲገቡ ኢሳት ያስተላለፈው ምንድን ነው? ፕሮፌሰር ብርሃኑ ነጋ ስራቸውን ለቀው አስመራ ገቡ ነው። እኔ ደግሞ ያው ባክኔል ዩኒቨርሲቲ ስደውል አይ እንደዚህ አይነት ነገር አልተፈጠረም፣ የተፈጠረው እሳቸው ፍቃድ ወስዶ ነው የሄዱት ብለው ያንን መረጃ ሲሰጠኝ ምን ማድረግ አለብኝ? ያንን መረጃ ነው ለህዝብ ያስተላለፍኩት። እና ይህ ኃጢአት ነው። እውነትን ስለተናገርህ ይቅርታ መጠየቅ አለብህ። ግን እኔም
መስፍን፣
እሺ ዛና።
በመጀመሪያ ደረጃ አንተ ላይ ለምን አተኮሩ ወይም ኢህአዴግ ደጋፊዎች ላይ እነኚህ ግለሰቦች ቂም በቀል አላቸው። ከኢህአዴግ የበለጠ በተለይ እስካሁን በውጪ ስንዋጋቸው የነበርን ሰዎች አካሄዳቸው ትክክል አይደለም ብለን እንቅፋት የሆኑላቸውን ሰዎች መቅበር፣ ማሰቃየት፣ ማሳፈር ይፈልጋሉ። ይሄ ህልማቸው ነው። እኔ ማንም ሊያሳፍረኝ አይችልም። በመጀመሪያ ደረጃ አምኜበት ነው የምደግፈው፣ ወደፊትም የማምንበት ነው። አየህ አሁን ምን አይነት ነገር አለ መሰለህ፣ ከኢትዮጵያ መንግስት አካላት አየህ የፖለቲካ ብልጣብልጥነት አለ። ብልጣብልጥነት ማለት ምንድን ነው? አንተን አስበልቶ አንተን አጋፍጦ አዲስ ጓደኛ ማፍራትና አንተን ፊት ለፊት በቃ ማዋረድ። የዚህ አይነት አካሄድ ለፖለቲከኞቹም አይጠቅማቸውም፣ ለኢህአዴግም የሚጠቅምም አይደለም። እኛ መከታም እንዲሆነን ነገር አይደለም። የምንሰራው ጉዳይ በትክክለኛ አምነንበት ነበረው የሚለው ጥያቄ ለራሳችን መጠየቅ አለብን። እኔ እንደ አንድ ኢትዮጵያዊ የኢትዮጵያን መንግስት ወይም ደግሞ ኢትዮጵያ እያደረገ ያለው ሁኔታ በተለይ በልማቱ በኩል ያደርግ የነበረው የአባይን መንገድ መስራቱ ከድህነት ለማውጣቱ ይሄንን ሙሉ በሙሉ አምኜበት ነው። የሚከፈል ነገር ካለም ዋጋ ከፍላለሁ፣ ችግር የለብኝም። ልማትን ደግፋለሁ፣ ትናንትም ደግፌያለሁ፣ አሁንም ደግፈዋል። ሌላው የአንድን ብሔር የበላይነት ወይም የበታችነት ወይ ምናምን የሚከፋፈሉን ይሄን አልደግፍም። ኢትዮጵያዊነት ነው ያየሁት የተመለከትኩት በኢትዮጵያዊነት ሁሉም ኢትዮጵያዊ አማራ ክልል ለተነሳ ችግር ተጠያቂ የአማራ አመራር ነው። ኦሮሚያ ክልል ላለው ተጠያቂው የኦሮሚያ ክልል ነው። ትግራይ ላለው ተጠያቂው የትግራይ ክልል መንግስት ነው። ገባ? ይሄንን ከዛ በተረፈ ግን አሁን እንደሚባለው ይሄ በእስር ላይ የተሰቃዩ ወገኖች፣ አካላቸው የጎደሉ ወገኖችን እኛ የምናውቀው ነገር የለም። እኔ የማውቀው ነገር የለኝም። የፖለቲካ ፓርቲ አመራር አይደለሁም፣ አባል አይደለሁም፣ ወይም ደግሞ የጉዳይ አስፈጻሚ አይደለሁም። እኔ አገሬን የምጠብቀው ከውጭ ለሚመጣ ጠላት ግን እንኳን አገሬን አይደለም ሕይወቴን ጭምር እሰጣለሁ። ስለዚህ እኛ እየተከላከልን የነበርነው የውጭን ጠላት ነው። በሀገራችን ላይ ሰላም እንዲመጣ ሰብከናል። ልማቱ እንዳይቋረጥ የምንችለውን ነገር የሚከፈለው መስዋዕት ከፍለናል። ቤታችን የፈረሳለ እዚህ ሀገር የምንኖርበት ሀገር ፍርድ ቤት ድረስ ከሰው ያቀረቡናሉ፣ ህይወታችንን ያበላሸዋሉ፣ ምን አሉ።
ያንን ሁሉ በምናደርግበት ሰዓት even ምን አይነት መከራ እንደተከፈለ እናውቀዋለን። በብዙ ዘመቻ ግን ይሄን አይደለም መታየት ያለበት። መታየት ያለበት ነገር ምንድን ነው መስፍን? መንግስት አሁን ባለው ሁኔታ ላይ እርቅ መፈለጉ ከምንም በላይ ትክክል ነው። ምህረት ማድረጉ ትክክል ነው። ለመታረቅ ለመወያየት የፖለቲካ ፓርቲ ድርጅቶች በሀገራቸው ላይ ገብተው የተለየ አስተሳሰባቸውን ትክክል ነው። ግን ይሄ ማለት ምንድን ነው? ወንድምህን አባትህን አስቀብረህ ወይም ደግሞ በእነሱ ሬሳ ላይ ቆመህ አንተ ራስህ ንጹህ ሆነ ለመታየት መሞከር መቻል የለብህ። አየህ፣ ትልቁ ነገር ይሄ ነው። ምክንያቱም አሁን የት ጋ ነው ስህተቶች፣ ብዙ ስህተቶች ሊኖሩ ይችላሉ። አሁን መንግስት ማድረግ ያለበት ደጋፊውም ተቃዋሚውም በትክክለኛ ወደ ጠረጴዛ ዙሪያ ላይ ኑልኝ፣ ይሄ የሁላችንም ስህተት ነው። ስለዚህ ይሄን ከላይ አገላለሁ ብለህ የምትል ራስህም ትክክል አይደለም። አንተ የመንግስት ደጋፊ ስለሆንክ እነ ታማኝ መኖር የለባቸውም፣ አይናቸውም ማየት የለም ማለት ተገቢ አይደለም። እናንተም ደግሞ መስፍንን ማየት ወይም ይሄ ማለት ትክክል አይደለም። ካልሆነ ግን ዞሮ ዞሮ ወደዛ ወደ ጸብነታችን ተቀይሮ ወደ ሌላ አቅጣጫ ይሄዳል የሚለውን ነገር መስራት ያለበት መንግስት ራሱ ነው። ማስቀመጥ ያለበት ራሱ ነው። አይ no፣ ይሄ መንግስት በጠቅላላ ድሮ ከነበረው ስትራቴጂ ተቀይሯል፣ ፖለቲካውን ቀይሯል፣ ideology ውን ቀይሯል። ስለዚህ ድሮ የምንሄድበት ነገር በሙሉ የነበረው ስህተት ነው፣ መደገፍ ትክክል አይደለም ብሎ ደግሞ ወይ ያደርግና ከዛ በኋላ አዋጁ በትክክለኛ ይቀመጥና አሁን ያለ ነው። እኔ የሚታየኝ ነገር ምንድን ነው? በጣም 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 አስቀያሚ የሆነ ነገር ሀገራችን ላይ እንዳይመጣ ይልቁንስ አይናችንን ከፍተን በኋላ ከማዘን እያንዳንዱ ወደ ራሱ ከሚያዘን አየት አድርጎ ይቅር ብሎ ነገሮችን ሁሉ በተሻለ አቅም ተከባብሮ መሄድ ነው። ጥፋት ካለ ጥፋተኛውን በጋራ አብረን ሆነን መቆም፣ ጥሩ የሰራውን ደግሞ በጋራ ለመደገፍ ያስፈልጋል እንጂ አንተ እንደምትለው በለው ውጣ ወረደ ምናምን የሚባለው ነገር አግባብ አይደለም። ስለዚህ ዞሮ ዞሮ መደረግ ያለበት አንድ ለአንድ ነው። በአንድ ሀገር ውስጥ የህግ የበላይ መኖር መቻል አለበት። የህግ የበላይ ይኑር ነው እኛ። ከዛ ውጭ ትዕዛዝ መንግስት ላይ የምንሰጠውም የምንቀንሰውም ነገር የለም። ኃላፊነቱ የራሱ ነው። የህግ የበላይነት ግን መኖር መቻል አለበት። ሰዎች እንዳልከው ኢትዮጵያ ላይ አሁን እንደ አቶ ለማ አሁን በጣም ተማረው ነው ይህን መልዕክት ያስተላለፉት። ክቡር አቶ ገዱም ዛሬ ተማረው ነው ያስተላለፉት። ከመጀመሪያም ቢሆን እነኚህ ሰዎች ይፈልጉት የነበረው EPRDF የሚባለው እንዲበታተን በስምም ሆነ በምንም አጀንዳ ነበራቸው። የሚቀጥለው አጀንዳቸው ደግሞ እንግዲህ ምንድን ነው የሚሆነው? በሀገራችን ላይ መጥፎ ነገር ሊመጣ ይችላል። ይሄ እንዳይመጣ ጠንክረን መስራት መቻል አለብን። ይቅር መባባል አለብን እንጂ ትላንትና እነሱ በሚሄዱበት መንገድ የሚያዋጣም አይደለም። እኛም የምንሄድበት መንገድ አሁን የሚያዋጣ ነገር አይደለም። ወደ መሀል ላይ መጥቶ መነጋገሩ የሚጠቅም ነው። እልህ ዋጋ የለውም የሚል ነው እኔ ያለኝ አስተሳሰብ መስል። እልህ ያጠፋል። ማንም ከማንም አያንስም። አንድ ተረት አለ። ምን ይላሉ? አባ የታወቁ ናቸው። አባ ገብረሃና እንግዲህ መቼም የታወቁ ናቸው እና በተረት ሁለት ሰዎች ቀለም ለዩልኝ ይሏቸዋል። ቀለሙ እንግዲህ ሁለቱም የሚሉት ይሄ ነጭ ነው ይላል አንዱ፣ አንዱ ደግሞ no ይሄ ጥቁር ነው ይላል። ነጭና ጥቁሩን እየተከራከሩ በቃ አባ ገብረሃና ይለዩልን ብለው ወደ እሳቸው ይሄዱና ከዛ በኋላ ወደ እሳቸው ሲሄዱ እባክዎት ይፍረዱን፣ ይኸውልዎት እሱ ጥቁር ይላል፣ እኔ ደግሞ ነጭ እላለሁ፣ ይሄ ነጭ ነው ወይስ ጥቁር እስኪ ፍረዱን ብለናል። ሁለቱንም ቀና ብለው አዩና ስማ የደንቆሮ ወገኑ ብዙ ነውና፣ ልብ በለ፣ የደንቆሮ ወገኑ ብዙ ነውና አልመሰክርም ብለው መሰከሩ ይባላል። ገባ? በሆይ ሆይታ በስሜት በምናምን የሚሆን ነገር መጨረሻ ዞሮ ዞሮ ጉዳቱ ከባድ ነውና ሁላችንም ቆም ብለን ልናስብ ይገባል የሚል አስተሳሰብ ነው ያለኝ መስፍን።
አመሰግናለሁ አቶ ኢዛና። አዎ፣ አንተ የጠቀስከው ስጋት ያንተ ብቻ አይደለም። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ የጀመሩት የሰላም ጉዞ፣ የይቅርታ ጉዞ ብዙዎችን አስደስቷል። ያ ምንም የሚያነጋግረን ጉዳይ አይደለም። At the same time ደግሞ ከበስተኋላ ምድር ላይ ለሚፈጠረው ነገር ደግሞ ብዙ ሰው ስጋት አድሮበታል። ይህ ነገር ወደ ሌላ እንዳይሄድ እና ይህንን እንግዲህ ለክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ እንደው አደራ እንላለን እና በዚህ ላይ አተኩረው የህዝቡን ስጋት ደግሞ የበለጠ እንዲያስወግዱ የተጀመረው በጣም ደስ ይላል። ከዛ አንጻር ደግሞ ስጋት ላለባቸውም ደግሞ ያ ነገር መወገድ እንዳለበት እሳቸውም ጠንክረው እንዲሰሩት በደንብ እንደሚሰሩ በደንብ ተስፋ አድርጋለሁ። ከዛ በተረፈ በተለይ በትላንትናው ቀን በነበረው ስብሰባ ላይ እኔ እንደ ድሮ ያስቸገረኝ ተቃዋሚ አልነበረም። ሁሉም በደንብ ነው በሰላምታ ሲቀበልኝ የነበረው። ነገር ግን በአሉላ ሰለሞን ላይ የተደረገው ነገር በጣም በጣም አሳዝኖኛል። ይህ ሰውዬ የፈለገው ነገር ያድርግ፣ ኮሚቴ ውስጥ ገብቷል። ግን ይቅርታ እስከተባለ ድረስ እንደው የፈለገውን ቢያደርግ እነዚህ ሰዎች ያን ያህል መንጨራት አልነበረባቸውም። አሉላ ሰለሞን ይግባ፣ ታማኝ በየነ፣ በአሉላ ሰለሞን አንጻር ሌሎች ብዙ ስህተት ሰርቷል፣ ወንጀል ሰርቷል የሚሉም እንደዚህም ደግሞ በታማኝ በየነ በኩልም ደግሞ እንደዚሁ ሌሎች የሚደግፉትን ያህል ሌሎችም ታማኝ በየነ ብዙ ስህተት ሰርቷል፣ ወንጀል ሰርቷል የሚሉም አሉ። በእርግጥ ወንጀል ሰርቷል ቢሉም አሉላ ሰለሞንም ወንጀል ሰርቷል ማለት አይደለም። ታማኝ በየነም ወንጀል ሰርቷል ማለት አይደለም። ግን የሰዎች አመለካከት ነው። ነገር ግን ዲሞክራሲ ባለበት ቦታም ጠቅላይ ሚኒስትርም ሆነ ሌሎችም በቃ ይቅር እንባባል ባሉበት ቦታ ግን እኛ የማንፈልገውን ሰው ይውጣ ማለቱ አግባብ አይደለም።
አይ መስፍን፣ አንድ የሚያስቀው ነገር ምን አለ መሰለህ?
አንዴ ዛና
የሚያስቀው ነገርና የሚገርመው ነገር፣ እንደ ይቅርታ ምናልባት የሚያስቀውና የሚገርመው ነገር እኔ የምኖርበት ሀገር አውሮፓ
ወደ ማይክሮፎኑ ቀረብ በል አቶ ኢዛናም።
የሚያስቀው ነገር ምንድን ነው? እኔ የምኖርበት ሀገር አውሮፓ የናዚ ፓርቲ ራሱን የቻለ ፓርቲ አለ። ናዚ እንግዲህ ከ5 ሚሊዮን ያላነሰ የእስራኤላውያንን የጨፈጨፈ፣ ህጻናቶችን ቁጥር ያደረገ፣ ህጻናቶች ላይ ጽፎ ስንት ታሪክ የሰራ ነው። ፓርቲው አለ፣ የሚደግፉ ሰዎች አሉ። ዞር ብሎ የሚያያቸው የለም። ያን ያህል የሰለጠነ ህብረተሰብ ውስጥ የሚኖርበት አሉላ ስለደገፈ ብቻ ወይም ደግሞ መስፍን ስለደገፈ አሁን ያለበትን ሁኔታ እንደው አይንን አኔ ቢሉ እነኚህ ሰዎች መሳሪያ ቢይዙ እዛ ስልጣን ላይ ቢወጡ ምን ያደርጉ ነበር የሚለው ነገር ለእያንዳንዳችን መቀመጥ ያለበትና ራሳችንን ልናየው የሚገባ ጉዳይ ነው። ምክንያቱም እነኚህ ሰዎች ቢመጡ ከአሁን በፊትም ልምድ አላቸው። ያ ሁሉ ወጣት 1966 አልቋል። ያ ሁሉ ተጨፍጭፏል። አሁን ደግሞ ልክ እንደዚሁ እንደነሱ አይነት ሰዎች ደግሞ EPRDF ውስጥ ገብተው በ EPRDF ውስጥ ሆነው እንደገና ኢሰብአዊ ድርጊት ፈጽመዋል። አሁን እንደገና ደግሞ የሚመጣውን በዚህ አይነት መንገድ መቀጠል አለበት ወይ የሚለው ጥያቄ ሕሊና ላለው ሰው መጠየቅ አለበት። ይቅር ብሎ ነገሮችን ሁሉ የህግ የበላይነት የሚኖርበትን ነገር ይዘን እስካልሄድን እስከ መቼ እስከ መቼ ነው? ይሄ ነው መታየት ያለበት። እና የአሉላን እንደዚህ አድማ የሚያደርጉበት ሽንጡን ገትሮ ሲከራከር ስለነበረ፣ ሽንጡን ገትሮ በተለይ በኢትዮጵያ ላይ ባለው ሁኔታ፣ ሌላው ደግሞ በዘሩ በኩል ደግሞ ማየት መቻል አለበት ተወልዶ፣ ምክንያቱም ከአማራ ከኦሮሞ የተወለደው ባንዳ ሆዳም ይላሉ። እሱ ግን በቀጥታ ከዛ ከትግራይ ህብረተሰብ ውስጥ የወጣና ከትግራይ የተወለደ ስለሆነ በዛ በትግራይነቱ ብቻ አተኩረው አይናቸው ደም የሚለብሱ በጣም ብዙ ሰዎች አሉ። ይሄ ደግሞ ለኢትዮጵያ አንድነት የሚያዋጣም ነገር አይደለም፣ ለኢትዮጵያ የሚጠቅም ነገር አይደለም። እና ሁላችንም እንደዚህ አይነቱን ነገር ትንፋሻችን እስከምትቆም ድረስ ዘረኞችን በምንም ተአምር ቦታ መስጠት የለብንም። የሚከፈለውም ነገር ካለ መክፈል ነው የሚያስፈልገው እንጂ እንደዚህ ተሸማቆ ትላንት አብሮ የነበረውን ጓድን፣ ትላንት አብሮ ለአገር ልማት ሲታገል የነበረውን ሰው ጥለህ ወይም ደግሞ አጋፍተው ዞር ማለት ራሱ ኃጢአት ስለሆነ ሁላችንም በዚህ ጉዳይ ላይ እንደ ኢትዮጵያዊነታችን፣ እንደ ማህተባችን፣ እንደ እምነታችን የፈለገ ሚሊየን ቢሆን ጥለነው ይህንን ሰው ዞር ማለት መቻል ስለሌለብን አብረን መታገል አለብን ነው ብሎ መስፍን።
አመሰግናለሁ። እንደው ለሀገራችን ሰላም ስንል እንደው ሁላችንም ይሄን ይቅርታ ተግባራዊ ማድረግ አለብን። አቶ ደስታ እስቲ መጨረሻ ያለን አስተያየት።
እዚህ ላይ አሉላ እንዳለውም ርቱዕ አንደበት ያለው፣ ማስተማር የሚችል፣ የኢትዮጵያን politics ደግሞ አብጠርጥሮ የሚያውቅ ምሁር ነው። ሌላ እንደው በ Voice of America ይቀርባል፣ በተለያዩ ሬዲዮ ጣቢያዎች በአንተም ቀርቧል። የሚያስተላልፋቸው ነገሮች ጣዕም ያላቸውና ኢትዮጵያዊነትን ልናሸት የምንችላቸው ነገሮች ናቸው የሚያቀርቡት። ልክ እንደተባለውም ከትግራይ ምድር ስለተወለደ ብቻ ጥቂት ሰዎች ያልገባቸው ዘረኝነት፣ ጥላቻ በተሞላ አካሄድ ይሄዳሉ እንጂ አሉላ እኮ የሚናገራቸው ነገሮች እኮ በሙሉ ጣዕም ያላቸው በእውቀት ላይ የተመረኮዘ ነው። Based on knowledge ነው። ስለዚህ እኔ እስካሁን ድረስ በሚደረጉት እንቅስቃሴዎች ሁሉ ጠቅላይ ሚኒስትሩ የኢትዮጵያን ነገስታት ስም ዝርዝር አንስተው ከቴዎድሮስ ጀምረው አድናቆታቸውን ምኒልክን ጨምረው ቀዳማዊ ኃይለ ሥላሴን አስቀምጠው የሰሩትን መልካም ስራዎች ብቻ ነው የተናገሩት። መጥፎ ስራዎች ሊኖሩ ይችላሉ አሉ። ያን ማንሳቱ ጥሩ አይደለም።
ኃይለማርያም ደሳለኝንም እኮ አዋሳ ሄዶ እንደዛ እኮ ነው ብሎ ያስቀመጠው፣ አቅፎም እኮ ስሞታል ስረካከቡ። ይሄ እኮ አንድነትን ለመፍጠር የሚደረግ ነገር ነው። አንድነትን ፈጥረህ ይህች ነገር አረጋግተህ ህዝቡን ከድህነት ለማውጣት ነው። ሌላ እኮ ምንም mission የለም። እዚህ ትናንት YouTube ውስጥ ያየኋቸው ሲጨፍሩ ሲፎክሩ የነበሩት በእውነት ስልጣን ለመያዝ ነው። የትም እንደማይደርሱ አያውቁትም። ወይም ለየትኛው satisfaction ነው አገር አጥፍቶ። ስለዚህ በነገው ጠቅላይ ሚኒስትሩ የሚመጡበት ጊዜ ደርሷል። ይህ ኤምባሲ ውስጥ እየተሰበሰበ ያለው ኮሚቴ የትም አይደርስም፣ የትም ሊደርስ የማይችል ስለሆነ የውጭ ጉዳይ ሚኒስትር እዚህ ውስጥ ጣልቃ መግባት አለበት። የአሜሪካ መንግስትና የውጭ ጉዳይ ሚኒስትር ኤምባሲው ሰርተው ጠቅላይ ሚኒስትሩ ማስተናገድ የሚገባቸው ስለሆነ
እዚህ ላይ ነው ዋናው የውጭ ጉዳይ ሚኒስትር ነው። ይሄ ነገር እየተደረገ ያለው ኃላፊነት የውጭ ጉዳይ ሚኒስትር ነው።
በቃ ይሄ ነው መሆን የሚገባው።
የውጭ ጉዳይ ሚኒስትር
እንዴ የሚንጫጫውን እኮ አለው፣ እዚህ ይሳደባሉ እኮ። አንተም ብሎ ዶክተር የሚል እኮ አለ፣ አንተም ብሎ እንደ አይነት የሚል አለ።
መብታቸው ነው፣ መብታቸው ነው።
ስለዚህ ይሄ የሚያዋርደን ነገር ነው። እዛ እኮ town hall ኡ meeting ላይ እኮ ድብድብ ሊነሳ ይችላል።
አዎ፣ አይ እሱ ላይ አሁን ላነሳው እንደው ለህዝቡ ማብራት የምፈልገው ምንድን ነው፣ በተለይ ጠቅላይ ሚኒስትርን በተመለከተ እዚህ አካባቢ ያሉት የጸጥታ ኃይሎች የእኛን እርስ በርስ መጣላት በደንብ ያውቁታል። Secret Service፣ FBI ሁሉም ያውቁታል። እናም ጠቅላይ ሚኒስትርን በተመለከተ እንግዲህ አገራችን ማን ነው እዚህ የሚመጣው? የሀገር መሪ ነው፣ head of state ነው። እና ልክ የሀገር መሪ እዚህ ሲገባ ደህንነቱን የሚወስደው Secret Service ነው። እና በሳቸው በኩል አንዳንዶቹ ብዙ concern አላችሁ፣ ግን ያ አይደለም። በዛ ስብሰባ ላይ ረብሻ እንዳይፈጠር፣ እንደተባለው እከሌ እከሌ ነው እየተባለ ብጥብጥ እንዳይፈጠር ሁላችንም ጥረት ማድረግ አለብን። በዚህ በተለይ በይቅርታ ላይ ሁላችንም መበርታት አለብን። ጠቅላይ ሚኒስትርን በሰላም ተቀብለን በሰላም ለመሸኘት ሁላችንም ጥረት ማድረግ አለብን። እዛ ላይ እንበርታ እና እንደው እዚህ ላይ ብናበቃ ምን ይመስላል?
በቂ በቂ ነው። ይህ የመግባባት ድልድይ።
ምንድን ነው መሰል፣ ጥሩ ነው መስፍን፣ አሁን ያልከው ጥሩ ነው። እንግዳ ይኸውልህ እንዲህ አይነት ፍርሃት እና እንዲህ አይነት ነገር ካለ እኔ በእኔ በኩል ነው የምልህ፣ በመጀመሪያ ደረጃ ከኤምባሲውም ከኮሚቴውም ጋር መነጋገር፣ ከአቅም በላይ ከሆነ ልክ መምጣት የለባቸውም የሚባሉ አንድ ሁለት ሶስት ሰዎች ሳይሆኑ በሙሉ ከአሁን በፊት EPRDF ን ወይም ኢህአዴግን የሚደግፉ ሰዎች I think ለውጭ ጉዳይም ምንድን ነው ለኤምባሲውም ጽፎ እዛ ስብሰባ ላይ ረብሻ እንዳይነሳ I think እነኚህ ሰዎች በሙሉ ቢቀሩስ፣ ለምሳሌ አሁን እዚህ እንደዚህ አይነት አውሮፓ እንዲህ አይነት ነገር ቢኖር አሳውቀን ይሄ አይነት ችግር አለ፣ እንዲህ እንዲህ አይነት ነገሮች ስላሉ እስኪ እነኚህ ሰዎችን በደንብ እንትን በሉ። ምክንያቱም እነሱ ማየት ከሆነ የሚፈልጉት የሚሆን ከሆነ ይህን እንደዚህ ቢያደርጉ ምን ይመስላችኋል? ይሄ ራሱ አንድ መፍትሄ ነው። ምክንያቱም ገብቶ እኔ እኔ ብሎ መጣላት እነኚህ ሰዎች የተለያየ ነገር ገባ በሰበብ ሌላ ነገር ሊያደርጉ ይችላሉ። ስለዚህ እንደዚህ አይነቶችን ሁኔታዎችን እኔ በደንብ ማየት የውጭ ጉዳይ እንዳላችሁት ኃላፊነቱን ወስዶ አንድ ነገር ካላደረገ በስተቀር
ኢዛና እዚህ ላይ አዎ ኢዛና እዚህ ላይ ምንድነው እነዚህ ሰዎች አትምጡ ከማለት ይልቅ ቢገቡ ይመረጣል። ምክንያቱም ገብተው የሚረብሹ ከሆነ
ነው አባባል የምልህ ደጋፊ የሆኑትን ማለት እነኚህ ደጋፊዎችን አይደረሱብኝ የሚሉ ከሆነ እንደዚህ እንደዚህ አይነት እነኚህ እነሱን አይደለም አይግቡ ማለት፣ ደጋፊዎችን አይግቡብኝ የሚሉ ከሆነ እነኚህ ደጋፊዎች ደብዳቤ ጽፈው ለጠቅላይ ሚኒስትሩም ለምኑም ለሁሉም ጽፈው እዛ ቦታ ላይ ባይገኙስ?
No, ግድ የለም።
ምክንያቱም እንዲህ አይነት ነገር ለጠቅላይ ሚኒስትሩ ክብር ሲባል እንዲህ እንዲህ ስለሆነ የዚህ አይነት ነገር ስለሆነ እርስዎም ይሄን ነገር ሊያዩት የሚገባ ጉዳይ ነው። ነገር ግን የእርስዎን እንትን እንዳይል እኛ ከአሁን በፊት ከዚህ እስከዚህ የኢትዮጵያ መንግስት EPRDF ትክክል ነው ብለን ስንደግፍ ነበር። አሁን ግን ይሄ ጽንፈኛው ኃይል ይሄን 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 ስላለ ከዚህ በዚህ ምክንያት ረብሻ ወይም ደግሞ ሌላ ነገር ስላሉ እርስዎ ምን ይላሉ የሚል ደብዳቤ ነገር ተጽፎ እንደዛ አይነት ነገር ቢሆን ደግሞ ጥሩ ነው። እንደው ረብሻ ላለማንሳት ለማለት ነው። መስፍኔ በዚህ ላይ ሀሳብ ስጡበት።
አይ እንግዲህ አሁን ሰዓታችን ብዙ እየሄደ ነው። ግን እዚህ ላይ ረብሻ ለሚባለው አሁንም በደንብ ማስጠንቀቃችሁ የምፈልገው ምንድን ነው፣ ይህ ከኤምባሲ ባሻገር በ Secret Service የተያዘ ነው። በአሜሪካን የ Federal Bureau of Investigation የተያዘ ነው እና ጠቅላይ ሚኒስትር በሚገኙበት አዳራሽ በ convention center ም ሆነ በ town hall meeting ም ሆነ እንረብሻለን የምትሉ ካላችሁ ለራሳችሁ እወቁበት። የአሜሪካን የጸጥታ ኃይል አስፈላጊውን እርምጃ እንደሚወስድ ካሁኑ ነው የምነግራችሁ። ምክንያቱም በቅቷቸዋል። የአሜሪካን ሀገር ነው፣ በነፃነት መሳተፍ ይቻላል። ግን እዛ ስብሰባ ላይ ደጋፊም ሆነ ተቃዋሚም ሆነ የስብሰባው ሕግ ከሚፈቅደው በላይ ልረብሽ ቢል የጸጥታ ኃይሎች የአሜሪካን ሕግ በሚፈቅደው መሰረት እርምጃ ይወስዳሉ። እና እንደው ለትንሽ ደቂቃ ብላችሁ ህይወታችሁን ባታበላሹ ጥሩ ነው። ቀደም ብዬ እንደምናገረው አሁንም ደጋግሜ እናገራለሁ። ይሄ ያለፈውን ቁርሾ ትተን፣ ቂም አለ የሚባለው ትተን ማንም ሰው ይግባ፣ ህግን አክብሮ ሰላምን አክብሮ እስከገባ ድረስ እኛም ተቀብለን ይቅር ተባብለን ጠቅላይ ሚኒስትር ዶክተር አብይ አህመድን በሰላም ተቀብለን በሰላም እንሸኝ፣ አይጎዳንም። እና በዚህ ላይ ሁላችሁም ተባበሩ። ህፃኖች የለንም እዚህ ውስጥ፣ ማንም ደጋግሞ ሊነግረን አያስፈልግም። ስለዚህ ይህ ውዝግብ እየተባለ እንደው ለህዝቡ የማይሆን የውሸት ዜና ከመልቀቅ ይልቅ ደጋግሜ አሳስባችኋለሁ። ጠቅላይ ሚኒስትር ዶክተር አብይ አህመድን በሰላም ተቀብለን በሰላም እንልቀቅ። እስቲ እንደው ደስታ መጨረሻን አስተያየት ስጥና የዛናም ካለ ከዛ በኋላ እናጠቃልላለን።
እኔ ብዙ የምሰጠው አስተያየት የለኝም። እኔ የምለው ነገር ምንድን ነው፣ ሁሉም ይገባል። የሚገባው ግን ትልቅ ስታዲየም ወይም የ conference hall ካለ 25,000 ውስጥ ተቀላቅዬ እገባለሁ። ግን ይሄ town hall meeting ውስጥ ጠቅላይ ሚኒስትሩን ማስተማር የማይችሉ ሰዎች የማይሆን ጥያቄ ከሚጠይቁ ምሁራን ወይም የተወሰኑ ሰዎች ገብተው ቢያነጋግሯቸው ጥሩ ነው። ከዛ ውጭ ግን የሚሆነው ነገር ሁሉ ለእሳቸውም የሚጠቅም አይደለም፣ ለእኛም የሚጠቅም አይደለም። ምናልባትም የሚያዋርደን ሊሆን ይችላል። ስለዚህ በእኔ አስተያየት town hall meeting መቅረት አለበት፣ ለተወሰነ group መሰጠት አለበት። ስለዚህ ይህ ከሆነ የመግባባት ድልድዩ ይቀጥላል፣ የሰላም ድልድዩ ይቀጥላል። ይቅርታው በሁለቱም በኩል ይኖርና ኢትዮጵያ እያደገች ከድህነት በቅርብ ጊዜ ውስጥ ነፃ የምትሆንበት አገር ልትሆን ትችላለች። ስለዚህ uncivilized የሆነ ባልሰለጠነ አካሄድ ከመሄድ ሁላችንም ተቆጥበን ይሄ silent majority የሚባለው ክፍል ደግሞ ወጥቶም መናገር አለበት። የሃይማኖት አባቶችም በዚህ ጉዳይ መግባት አለባቸው። ይህንን ነው የምለው። አመሰግናለሁ።
አቶ ኢዛና መጨረሻ።
እሺ፣ መጨረሻ ላይ የምለው ምናልባት መጨረሻ ላይ ወንድሜ የተናገረው ነገር መቅረት አለበት የሚለው ነገር አልስማማም። ምክንያቱም ምንድን ነው፣ ሕግና ስርዓት ባለበት ሀገር ኢትዮጵያን 10 እና 15 የማይሞሉ ሰዎች እንዲህ ሁሉ ነገር አጮኸውታል እና ሌላው በሺህ የሚቆጠር ህዝብ ይጎዳ ማለት አይደለም። ምክንያቱም የዶክተር አብይን የሰላም ጥሪ በሺዎች በመቶ ሺዎች የሚቆጠሩ ኢትዮጵያውያን የሚወዱት ነው። ስለዚህ መሆን ያለበት ነገር ምንድን ነው? ሁለት ነገሮች ናቸው። በመጀመሪያ እዛ አካባቢ ያለውን ስርዓቱን ወይም ደግሞ የህግ የማስከበሩ ጉዳይ መጠናከር መቻል አለበት። አንድ። ሁለተኛ ሰዎች በነፃነት ሀሳባቸውን፣ ስሜታቸውን ለጠቅላይ ሚኒስትሩ መግለጽ መቻል አለባቸው። ነገር ግን በዚህ ላይ መደረግ ያለበት ሶስተኛ፣ እነዚህ የሚያከሩ በምንም ተአምር የኢህአዴግ ደጋፊ በመሆንህ ወይም ደግሞ የህወሓት ደጋፊ በመሆንህ ወይም ደግሞ የብአዴን ደጋፊ ወይም ኦፒዲኦ በመሆንህ መግባት የለብህም የሚሉ ሰዎች ጭራሽ ከሆኑ ትክክል እንዳልሆኑ አስረድቶ ነገሮች እንዲቀዘቅዙ ማድረግ ያስፈልጋል። በዚህኛውም በኩል አይ እናንተ ትላንት ተቃዋሚዎች ናችሁ፣ በፍጹም በፍጹም መግባት የለባችሁም፣ አይናችሁን ማየት አንፈልግም የሚሉ ሰዎችን እነሱንም ማስቆም ያስፈልጋል። ዞሮ ዞሮ ትልቁ ነገር ምንድን ነው? እነኚህ በሁለቱም ጽንፍ በሀገሪቷ ላይ የተሻለ ነገር እንዳይመጣ የሚጎትቱ ኃይሎችን ማስቆም ግድ ይላል። ካልሆነ ግን ለአንዱ አዳልተህ አንዱን ብትገፋ ሌላ ችግርና ሌላ ጣጣ ስለሚያመጣ ይህን እዛ አካባቢ ያለው ኮሚቴ ባስብበት። በሁለተኛ የእንትኑን አመራሩን ከኢትዮጵያ የሚመጡት ወይም በውጭ ጉዳይ ሚኒስትር ውስጥ ያሉ ሰዎች ይህንን የእንትኑን የፕሮግራሙን ቢመሩት፣ ከዛ ሰዎች በነፃነት ሀሳባቸውን ቢገልጹ የዛ አይነት ነገር ቢሆን I think የተሻለ ነገር ይመስለኛል። ወደፊት ለሀገራችንም ትልቅ ራዕይ ይኖራል። ምክንያቱም ልብ በሉ፣ ዛሬ ሀገራችን ላይ ትላንትና ደብረ ማርቆስ ላይ ሶስት ሆቴል ሲጠፋ ሶስቱም ሆቴል ከውጭ የገቡ የክልሉ ተወላጆች invest አድርገው ስራ ቀጥረው ዛሬ አፈር ድሜ በልተዋል። ከዛ አልፎ ተርፎ ብዙ ወጣቶች የአማራ ክልል በቁጠባ የሰጣቸውን ያዘጋጀውን ፋብሪካዎች ድራሹ ጠፍተዋል። ነገር እነኚህ ቢያንስ ከ8፣ 9፣ 10 ሺህ ያላነሱ ደመወዝተኞች ናቸው። ከየት መጥቶ ነው የሚከፈለው? ይሄ ምን እየተደረገ ነው? ህዝባችን ላይ ምን እየተደረገ ነው ያለው? ይሄ ትክክል ነው ወይ? ስለዚህ ከዚህ የበለጠ ሌላ ነገር ከመምጣቱ በፊት አሁንም እባካችሁ ቆም ብለን እናስብ። የተሳሳትንም ሰዎች ካለን ከስህተታችን እንመለስ። እልህ ምንም የሚጠቅመን ነገር አለ እንኳን እኛ አይደለንም እስራኤልና ጀርመን እንኳ ያ ሁሉ በታሪክ ተቀምጦ የተሰራው ይቅር ተባብለው ዛሬ እየሰሩ ነው ያሉ። እንኳን እኛ አይደለም አንተ ትደገፋለህ። የህፃን ጨዋታ፣ የኋላ ቀርነት፣ መሀይምነት የተጫነው ሰው ነው ዛሬ አስተሳሰብን አመለካከትን ሊገድብ የሚችል። በነጻነት ሀገር ውስጥ ኖረህ አስተሳሰብ አመለካከት ሲገደብ ዝም ካልክ አንተ በቁምህ የሞትክ ነህ። ስለዚህ እንደዚህ አይነት ነገሮች በደንብ መታየት መቻል አለባቸው፣ መጠናከር መቻል አለበት። ቢቻል ቢቻል ልክ እንደ መስፍን በዙ አይነት ሚዲያ ወይም እንደዚህ ነገሮች ከተገኙ ፊት ለፊት ተገናኝተን ደግሞ ለህዝብ ማንነታችንን ወይም ደግሞ እስቲ እንደው አመለካከታችንን እንግለጽና እንከራከር እስኪ። ግን ምክንያቱም ለምንድን ነው ይሸሻሉ? የራሳቸው ሚዲያ ነው የሚፈልጉት። ራሱ በአድሎት ሰጥቷቸው እንዲደበድቡ ነው የሚፈልጉት እንጂ በአስተሳሰብ በአመለካከት እንኳ ፊት ለፊት ወጥተው እንኳ መነጋገርና challenge ማድረግ እንኳ የማይችሉ ሰዎች ናቸው ያሉት። እና አቅሙ ካላቸው በዚህ ዙሪያ ላይ ብናደርገው የበለጠ ወይ እኛ እንሸነፋለን ወይ እነሱ ይሸነፋሉ፣ ወይ እኩል መተን እንዋደዳለን ወይም በተቻለ አቅም ይቅርታ እንጠያየቃለን። ይሄ ነበር መሆን የነበረበት እንጂ ዝም ብሎ በስሜትና በ group ወይም ደግሞ በአድሎ ወይም በዘረኝነት እኔ ወደፊት ኢትዮጵያም ላይ ጥሩ ነገር ይመጣል የሚል እምነት የለኝም።
አመሰግናለሁ ኢዛናም። ክቡራትና ክቡራን ተመልካቾቻችን እንግዲህ እስካሁን በተደረገው ውይይት መረጃና እንዲሁም ደግሞ እንደተደሰታችሁ ተስፋ አደርጋለሁ። እንግዲህ ምናልባት information ኑ ላልደረሳችሁ የክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ዝግጅት ያው እዚህ ዋሽንግተን ዲሲ ውስጥ July 28 በዋሽንግተን ዲሲ Convention Center ይካሄዳል። እንዲሁም ደግሞ July 29 ደግሞ በሎስ አንጀለስ ይካሄዳል። ያው information ኑን እየተከታተልኩ እዚህ አቅርብላችኋለሁ። እንግዲህ እስካሁን ስለተከታተላችሁ በጣም አመሰግናለሁ። ክቡራትና ክቡራን አድማጮቻችን ይህ የቲጂ ኢትዮጵያን ቴሌቪዥንና ሬዲዮ ነው። አዘጋጅና አቅራቢ መስፍን በዙ ነኝ። ደህና ሁኑልኝ።